ካሜራውን ላስተካክለው ብዬ ነው። እንግዲህ እንዴት ናችሁ? ሰላም ነው፣ ሰላም ነው፣ ሰላም ነው። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። እንደ ኢየሱስ ያለ ማንም የለም። እሺ ቶሎ ቶሎ በሉልኝ። እንግዲህ እንደገና ወጥቼ ነው የገባሁትኝ። በጣም ይቅርታ። ሁሉን መተው በሚል ነው። ኢየሱስ ያድናል። እንደገና ቶሎ ቶሎ ገባ በሉ። በጣም ይቅርታ ካሜራው ስለተበላሸ እሱን ላስተካክል ብዬ ነው የወጣሁትኝ። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። እንደ ኢየሱስ ያለ ማንም የለም። ሃሌሉያ! ዛሬ ድንቅ ነው የሚሆነው። እግዚአብሔር መልካም ነገር ያደርጋል፣ ድንቅ ነገር ያደርጋል። እንደ ኢየሱስ ያለ ማንም የለም። ሀና እንዴት ነሽ? ሰላም ብያለሁኝ። በጣም ይቅርታ ካሜራዬን ላስተካክል ብዬ ነው የወጣሁት የነበረው። አሁን ተመልሷል። እግዚአብሔር የተባረከ ይሁን። እንደ ኢየሱስ ያለ ማንም የለም። ሰላም ሰላም ሰላም፣ እንዴት ናችሁ? እንዳልኳችሁ share ብታደርጉልኝ ደስ ይለኛል። Share አድርጉት። ኢየሱስ ያድናል። መልካም የሆነ መልእክት አለኝ ዛሬ። እግዚአብሔር የተባረከ ይሁን። በምሽት በእውነት መግባት እንትኑ አልነበረኝም፣ ግን በውስጥ የመጣ ቃል ስላለ እሱን ላካፍላችሁ ብዬ ነው የገባሁት። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። ሰላም ጽጌረዳ ዘማሪ ገዝሽ እንዴት ነህ? Thank you፣ በጣም አመሰግናለሁ። በረከት እንዴት አለ? እሺ በጣም ይቅርታ ወጣ ብሎ ነው የተመለስኩትኝ። ያብጸጋ ሰላም እንዴት ነሽ? ዞዞ ሰላም ብያለሁ። ሰላም ሰላም። እግዚአብሔር ዛሬ ድንቅ ነገር ያደርጋል። እግዚአብሔር መልካም ነው። ሁሉን መተው በሚል ነው የምናገረው። ፋሲካ እንዴት ነህ? ሰላም ነው ወይ? የእግዚአብሔር ሰው አንተ ድንቅ ሰው እንዴት አለ? ሁሉ ሰላም። ኢየሩሳሌም እንዴት ነሽ? ሰላም ነው ወይ? እግዚአብሔር የተባረከ ይሁን። እግዚአብሔር ከፊታችን መልካም ጊዜ አዘጋጅቷል። እግዚአብሔር ድንቅ ነው። ዘመናዊ እንዴት ነሽ? ደህና ነህ? እንዴት ነህ ፋሲካ? ሁሉ ሰላም አንተ ጋር በጣም የሚያስደንቅ እግዚአብሔር ነገር እንዳለ አውቃለሁ። ተባረክልኝ ወንድሜ። እንዴት ነህ? በጣም በጣም እኔም ረጅም ጊዜ ነው ካየሁ፣ ጌታ ጊዜ ይሰጠናል። ሰላም ብያለሁ። ጽጌ እንዴት ነሽ? ቤቲ፣ ርብቃ እንዴት ናችሁ? ሰላም ናችሁ? እንግዲህ አጠር ያለ መልእክቴን ከዚህ ከሉቃስ ወንጌል ምዕራፍ 5 ላይ ያለውን በተለይም የኢየሱስ ክርስቶስ ድንቅና ታምራት ያደረገበትን ቦታ የሉቃስ ወንጌል ምዕራፍ 5ን ዋቢ አድርጌ ነው የማወራችሁ። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። ሰላም ናችሁ? ቪቪያን thank you በጣም። ሀና አመሰግናለሁኝ። እግዚአብሔር ይመስገን። ማም ሰላም ብያለው። ማርታ ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። እንደ ኢየሱስ ያለ ማንም የለም። ማርታ እንዴት ነሽ? ሰላም ነው፣ ሁሉ መልካም ነው። ዛሬ ሁሉን መተው በሚል አቅጣጫ ነው መናገር የፈለኩትኝ። ሁሉን መተው፣ ሁሉን ስለ ጌታ መተው። በተለይም ደግሞ እዚህ ላይ ድንቅና ተአምራቶችን እግዚአብሔር ያደረገበትን ቦታ የመጀመሪያዎቹ ደቀ መዛሙርቶች የተጠሩበት ቦታ ነው ይህ ቦታ። ስለዚህ የሉቃስ ወንጌል ምዕራፍ 5ን ዋቢ አድርጌ ነው የተወሰነ ደቂቃ የምናገረው። እንዴት ናችሁ? ደህና ናችሁ ወይ? ነገ በእውነት በደንብ በስነ ስርዓት ጊዜን ጠብቄ ሰዓቴን ጠብቄ ነው የምገባው። ግን ዛሬ ያው በውስጤ ያለውን ቃል ዝም ብዬ እንደው አንድ 20 ደቂቃ 15 ደቂቃ ነው፣ ብዙም አልወስድባችሁም። የእንቅልፍ ሰዓት እንደሆነ አውቃለሁ በዚህ ያላችሁ፣ ግን ጸልየን አብረን ይህንን አዋጅ አውጀን ነው የምንተኛው። ሁሉን ስለ ክርስቶስ መተው፣ ሁሉን ስለዳንበት መዳን መተው በሚል ሀሳብ ነው መናገር የምፈልገው። እንደዚህ ይላል ህዝቡ። እኔ ደግሞ በአዲሱ መደበኛ ትርጉም ነው የማነበውና ህዝቡ ዙሪያውን እያጨናነቀው የሚያስተምረውን የእግዚአብሔር ቃል ሲሰሙ ኢየሱስ በጌንሳሬጥ ሐይቅ አጠገብ ቆሞ ነበር። በዚያ ጊዜ ሁለት ጀልባዎች በሐይቁ ዳርቻ ቆመው አየ። አሳ አጥማጆቹን ግን ከጀልባዎቹ ወርደው መረባቸውን ያጥቡ ነበር ይላል። የሚገርማችሁ እነዚህ ሰዎች በአሳ ማጥመድ በጣም professional ናቸው። አሳ ሲያጠምዱ የኖሩ ሰዎች ናቸው። ነገር ግን አንድ ቀን ሳይሳካላቸው ቀረና ዝም ብሎ መረባቸውን ቁጭ ብሎ ያጥባሉ እና መረባቸው የያዘው ነገር ምናልባት አልጌ ሊሆን ይችላል፣ የተለያየ ቆሻሻ ነገር ነው። አሳ እንይዛለን ብለው የያዙት ነገር ግን መረባቸውን ከማቆሸሽ ውጪ ያመጣው ነገር አልነበረም እና እነዚህ ሰዎች ለሰው ለይምሰል ይመስለኛል ቁጭ ብለው እዛ ወንዝ ዳር ቁጭ ብለው የሚያጥቡት የነበረው ነገር ለሰው ብለው ይመስለኛል። ባዶ ምንም ያልሰራ መረብ ቁጭ ብለው ነው የሚያጥቡትና ዛሬ በኢየሱስ ስም ለሰው ብለን ለሰው ይምሰል ብለን የምናገለግለው አገልግሎት፣ ለሰው ይምሰል ብለን እንደነገድን የምንመስለው፣ በደንብ ክርስትናችን ራሱ የኖር የሚመስለውን ነገር ዛሬ እግዚአብሔር ይሄ ቀንበር ስለሆነ ከላያችን ላይ ይሰብራል። በናዝሬቱ ጌታ በኢየሱስ ስም ሁሉ ይሄንን ጸልያለሁ። ዛሬ በጣም በሚያስደንቅ መንፈስ ተሞልቼ ነው የመጣሁት። የሚገርማችሁ ቀን ትላንትናም ደግሞ እንዳያችሁት በኤልሻዳይ ቴሌቪዥን ላይ በጣም ድንቅ ጊዜ ነበረኝ። በዛም ተገናኝተናል። ስለዚህ እንደዚህ ይላል፣ ህዝቡን ዙሪያውን እያጨናነቁት የሚያስተምረውን የእግዚአብሔር ቃል ሲሰሙ ኢየሱስ በጌንሳሬጥ ሐይቅ አጠገብ ቆሞ ነበረ። በዚህ ጊዜ ሁለት ጀልባዎች በሐይቁ ዳርቻ ቆመው አየ። አሳ አጥማጆቹ ግን ከጀልባዎቹ ወርደው መረባቸውን ያጥቡ ነበር ይላል። ኢየሱስ ያድናል። የሚገርማችሁ መረባቸውን ያጥባሉ፣ ግን አሳ አልያዙ። ምንም ነገር የያዙት ነገር የላቸውም። ነገር ግን እንደያዘ ሰው act ያደርጋሉ። ባዶ መረብ ይዘው ግን ቁጭ ብሎ ያጥባሉ። አልያዙም አልሰሩም እንዳይባሉ ማለት ነው። ከዛ ቁጥር 3 ላይ እንደዚህ ይላል፣ ከጀልባዎቹ መካከል የስምዖን ወደ ነበረችው ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። ከዛም ጀልባዋ ላይ ተቀምጦ ህዝቡን ያስተምር ጀመር ይላል። የሚገርማችሁ ከጀልባዎቹ መካከል የስምዖን ወደ ነበረችው ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። ከዚያም ጀልባዋ ላይ ተቀምጦ ህዝቡን ያስተምር ጀመር ይላል። ዛሬ በኢየሱስም በእኔና በእናንተ ነገር ላይ፣ በእኔና አንተ ቤት ላይ፣ በእኔና በእናንተ ዕድሜ ላይ፣ በእኔና በእናንተ ዘመን ላይ ለእግዚአብሔር ራሳችንን አሳልፈን እንሰጠዋለን። ፈቃዳችንን አሳልፈን እንሰጠዋለን። የእግዚአብሔር ሐሳብና የእግዚአብሔር ሕልውና የእግዚአብሔር መንፈስ በእኔና በእናንተ አልፎ ይሰራል። በእኔና በእናንተ አልፎ ይጠቀማል። በቤታችን፣ በልጆቻችን፣ በዘመናችን፣ በወጣትነታችን፣ በሴትነታችን፣ በወንድነታችን፣ በተለያየ ሁኔታ ግን የእግዚአብሔር መንፈስ በእኔና በእናንተ ላይ ይሰራል። ስለዚህ የስምዖን ወደ ነበረችው ጀልባ ነው focus ያደረገው። ስለዚህ ዛሬ ማን ነው ፈቃዱን እግዚአብሔር እንዲጠቀምበት፣ ጊዜውን ዘመኑን ሁሉ እግዚአብሔር እንዲጠቀምበት አሳልፎ የሚሰጥ ሰው ካለ ይህ ምሽት የምስራች በእውነት ሰበር ዜና ይዤ ነው የገባሁት። በኢየሱስ ክርስቶስ ስምና ስልጣን የፈቀደ ሰው እግዚአብሔር እንዲጠቀምበት፣ እግዚአብሔር እንዲሰራበት፣ እግዚአብሔር እንዲያደርግበት የሚፈልግ ሰው ዛሬ ካለ ወደ እናንተ ጀልባ ያ ዛሬ የሚመለከትበት፣ ወደ እናንተ ወጣትነት፣ ወደ እናንተ ባላችሁበት የዕድሜ ልክና ደረጃ እግዚአብሔር ወደ እናንተ ነገር ይመለከታል። ይኸው የብዙዎች ጀልባ አለ፣ ነገር ግን የተመለከተው ወደ ስምዖን ጀልባ እንደሆነ የብዙዎች በተሰበሰቡበት መካከል የእግዚአብሔር ዓይኖች በእናንተ ላይ ይሆናል። የእግዚአብሔር አጀንዳ በእናንተ ላይ ይሆናል። የእግዚአብሔር ሐሳብ በእናንተ ላይ ይሆናል። የእግዚአብሔር መንፈስ በእናንተ ላይ ይሆናል። ታላላቆች እያሉ፣ ከእኛና ከእናንተ የተሻሉዎች እያሉ፣ ነገር ግን በኢየሱስ ስም ወደ ስምዖን ጀልባ እንደተመለከተ በኢየሱስ ስም እግዚአብሔር ዘመናችሁን ሊጠቀም፣ እግዚአብሔር ጊዜያችሁን ሊጠቀም፣ እግዚአብሔር ወቅታችሁን ሊጠቀም ወደ እናንተ የሆነው ነገር ይመለከታል። ባዶ ወደ ሆነው ነገራችሁ ይመለከታል። ተጠቅሞ ዞር ማይል ኢየሱስ ያድናል። ዘመናችሁን ተጠቅሞ፣ እድሜያችሁን ተጠቅሞ፣ ማንነታችሁን ተጠቅሞ ዞር ማይል፣ አውላላ ሜዳ ላይ ጥሎ የማይሄድ አምላክ ተቸግራችሁ በባዶነታችሁ ይመጣላችኋል። ማንም ባላየው ነገራችሁ ላይ ማንም ሊጠቀሙ፣ ማንም ከዛ በፊት ጀልባ ላይ ተቀምጦ ሰብኮ አያውቅም። በኢየሱስ ስም ሰዎች ሊጠቀሙበት ያልፈለጉ talent፣ እናንተ ጋር ያለ የስብከት talent፣ እናንተ ጋር ያለ የትንቢት talent፣ እናንተ ጋር ያለ የዝማሬ talent፣ በኢየሱስ ስም እነዚህ የጸጋ ስጦታዎች በኢየሱስ ክርስቶስ ስምና ስልጣን የሚወጣበት ዘመን ከፊታችሁ አለ። እግዚአብሔር ሊቀበላችሁ፣ እግዚአብሔር ላይበት፣ እግዚአብሔር ሊጠቀምበት፣ እግዚአብሔር ሊሰራበት ዘመን ከፊታችሁ መጥቷል። የሚገርም ነው። ጀልባው አሳ አልያዘም። ነገር ግን ጌታ መጣበት። ባዶ በሆነው ጀልባ፣ ባፈሩበት ጀልባ፣ በእነሱ ጥበብ፣ በእነሱ ማንነት ሊያገኙት እንኳንም አሳ አልያዘ፣ እንኳንም አሳ አላገኘ፣ ባዶ ጀልባ ሆኖ ተገኘ። ግድ የላችሁም። እስከ ዛሬ ሰው ያልተጠቀማችሁ፣ ሰው ያላያችሁ፣ ሰው ያልጎበኛችሁ ሰዎች፣ ከእናንተ የሚወጣውን ነገር ሊቀበሉ ባልፈለጉበት ሰዎች መካከል፣ ነገር ግን ባለቤቱ ኢየሱስ ይመጣል። ባለቤቱ ኢየሱስ ይመጣል። አንድ ጊዜ ያችን አህያ ተመልክታችኋት ከሆነ ማንም የሚጠቀምባት የለም። ባለቤቶቿ ደጅ ላይ አስረዋታል። ማንም ሊጠቀምባት፣ ማንም ሊያያት የማትፈልግ ታስራ የተቀመጠች አህያ። ድንገት ግን ኢየሱስ ሲመጣ ሂዱና ፍቷትና አምጧታል። የሚከለክላችሁ ካለ፣ የማይፈልግ እንኳን ካለ፣ የኔ ናት ብሎ የሚፈልግ ካለ እንኳን እንዲህ ብላችሁ ነው፣ ለጌታ ታስፈልገዋለች። ዛሬ በዚህ ምሽት ለእናንተ ይዤ የመጣሁት መልእክት አለኝ። ለጌታ ታስፈልጊዋለሽ፣ ለጌታ ታስፈልገዋለህ። ቤተሰብህ አይፈልግ ይሆናል። Church አትፈልግ ይሆናል። ራስህ ራስህን ራስሽ ራስሽን ሁሉ አትፈልግ ይሆናል። እግዚአብሔር ምስክሬ ነው። አንድ ግን መልእክት አለኝ እንደ እግዚአብሔር ሰው ለእናንተ፣ ለጌታ ታስፈልጉታላችሁ። ለወንጌል ስራ ታስፈልጋላችሁ። የማይጠቅም ሰው የለም። ቤተሰቦቿ እነዛ የአህያዋ ባለቤቶች ረጅም ዘመን አስረዋት ሊሆን ይችላል። ምን ያህል እንደሆነ አላውቅም። ነገር ግን ከታሰረችበት ቦታ ወይ አልተጠቀሙባት ወይ አልጫኑባት ይሆናል ያችን የአህያ ውርንጫ። ድንገት ግን በር ላይ ታስራ ነበረ። እንዲህ አሉ፣ ፈቷትና። የሚገርማችሁ ልክ ስትፈታ ባለቤቶቿ መጡ። ለምንድን ነው ለማነሱ? ለጌታ ታስፈልገዋለች አሉ። አንቺ ውስጥ ያለችው ትንሿ ልሳን፣ አንተ ውስጥ ያለችው ትንሿ ትንቢት፣ አንቺ ውስጥ ያለችው ትንሽ የእግዚአብሔር ቃል ዛሬ በኢየሱስ ክርስቶስ ስም እናንተ ውስጥ ያለው፣ እኔ ውስጥ ያለው ጥቂቷ የሰናፍጭ ቅንጣት ታክል የምታክል እምነት በኢየሱስ ክርስቶስ ስም ለትውልድ የሚበቃ፣ ለትውልድ የሚሆን፣ ለትውልድ የሚሻገር፣ ለትውልድ የሚሆን ነገር እግዚአብሔር በእኔና በእናንተ ይጠቀማል። እግዚአብሔር በእኔና በእናንተ ይጠቀማል። እግዚአብሔር በታሰረችው አህያ ተጠቅሟል። ለጌታ ታስፈልገዋለች አለ። ተናገሩ፣ እኔ ለጌታ አስፈልገዋለሁ በሉ። ወጣትነቴ ለጌታ አስፈልገዋል በሉ። ሴትነቴ ለጌታ አስፈልገዋል በሉ። ወንድነቴ ለጌታ አስፈልገዋል በሉ። ዝማሬ ለጌታ አስፈልገዋል በሉት። ለጌታ ያስፈልገዋል። የሆነ ለሰዎች አይደለም። ዛሬ ከሰዎች ፍላጎት ወጥተን፣ ነገር ግን በኢየሱስ ስም ለጌታ ታስፈልጊዋለሽ፣ ለጌታ ታስፈልገዋለህ። ማንም ሊጠቀምብህ ባይፈልግ፣ ማንም ሊጠቀምብሽ ባይፈልግ፣ ዛሬ encourage አረጋችኋለሁ። ለጌታ ታስፈልጊዋለሽ፣ ለጌታ ታስፈልገዋለህ በኢየሱስ ስም። አያችሁ፣ ሁሉን ስለ ጌታ ምን ማለት መተው። እነዚህ ሰዎች ቁጭ ብለው ያጥባሉ። የሚገርማችሁ ቁጭ ብለው ባዶ መረብ ያጥባሉ። ባዶ መደብ ይዘው፣ ባዶ ነገር ይዘው ለሰው ይምሰል ያጥባሉ። ተስፋ በቆረጡበት፣ የነሱ ችሎታ የነሱ አቅም ሊችለው ያልቻለውን አሳ በማጥመድ በጣም professional ናቸው እኮ። አሳ በማጥመድ profession ኣቸውን ትቶ፣ ነገር ግን በነሱ ችሎታ ሳይሆን፣ በነሱ ማንነት ሳይሆን በራሱ ማንነት ራሳቸውን፣ ጀልባቸውን፣ ፈቃዳቸውን ስለሰጡ እግዚአብሔር ተጠቀመባቸው። ኢየሱስ ያድናል። ተቀምጦ ሕዝቡን ያስጀምር ጀመር ይላል። ቁጥር 4 እንደዚህ ይላል። ንግግሩን በጨረሰ ጊዜ ስምዖን ወደ ጥልቁ ውሃ ፈቀቅ በልና አሳ ለመያዝ መረባችሁን ጣለው አለ። ዛሬ በኢየሱስ ክርስቶስም እስከ ዛሬ ባዶ የሆነ ጸሎት፣ መልስ የሌለው ጸሎት፣ ሰሚ ያጣ ጸሎት እንዴት ነው የሚሆነው? እንዴት ነው የሚደረግልኝ ላላችሁ ሰዎች በዚህ ውስጥ በእውነት በዚህ ምሽት መልእክት ይዤ መጥቻለሁ። በኢየሱስ ስም መረባችሁ ባሳ ይሞላል። በኢየሱስ ስም መረባችሁ ባሳ ይሞላል። ጤና ባጣችሁበት ነገር ላይ የእግዚአብሔር ጣት ትዘረጋለች። በኢየሱስ ስም ጤና ይሆናል። በኢየሱስ ስም ሰላም ይሆናል። እረፍት ይሆናል። ድል ይሆናል። ኃይል ይሆናል። አውጃለሁ በእኔና በእናንተ ላይ በኢየሱስ ስምና ስልጣን ባዶ የሆነው መረብ በኢየሱስ ስም በኃይሉ ቃል በስልጣኑ ቃል ሙሉ ይሆናል። የስልጣኑ ቃል በኢየሱስ ስም ዛሬ በእናንተ ላይ ይሆናል። የተናገራችሁበት ይሰራል። ተስፋ በቆረጣችሁበት ነገር ላይ የእግዚአብሔር መንፈስ ይመጣል። መረባችሁን ጣሉ አላቸው። መረባችሁን ጣሉ አላቸው ወደ ጥልቁ። ከዛ ስምዖን መልሶ እንደዚህ አለ፣ መምህር ሆይ ሌሊቱን ሙሉ ስንደክም አደርን፣ ምንም አልያዝንም። አንተ ካልክ ግን መረቦቹን እጥላለሁ አለው። ዛሬ ማን ነው የእግዚአብሔርን ድምፅ ማስተናገድ የሚፈልግ? የኔ ሐሳብ፣ የኔ ውሎ፣ የኔ አዳሬ ይሄ ልክ አልነበረም፣ ሳምንታቶቼ ልክ አልነበሩም፣ ዓመታቶቼ ልክ አልነበሩም ብላችሁ የምታስቡ ሰዎች ካላችሁ ዛሬ ቃል ይምጣላችሁ። ዛሬ ድምፅ መጥቶላችኋል። በዚህ ድምፅ መሰረት የጣላችሁት ነገር በኢየሱስ ስም ባዶውን አይነሳም። እግዚአብሔርን ሰምታችሁ የገባችሁበት፣ እግዚአብሔር ብሎኛል ብላችሁ ባላችሁበት ነገር፣ ቃሉን ተማምናችሁ የጣላችሁት ነገር በኢየሱስ ስም መረብ ይዞ፣ መረቡ አሳ ይዞ እንደወጣ በኢየሱስ ስም ባዶ እንደ ቅድሙ በባዶ መተከዝ አይሆንም። ዜማችሁ ይቀየራል፣ ንግግራችሁ ይቀየራል። በኢየሱስ ክርስቶስ ስም አሜን በሉና ውሰዱ። መረቦቻችሁ በአሳ ይሞላሉ። ባዶ ነገሮቻችሁ መልስ ይዘው ይወጣሉ። ሌሊቱን ሙሉ የደከሙበት፣ ሌሊቱን ሙሉ የጣሩበት፣ ሌሊቱን ሙሉ ሲደክሙ ያደሩበት ነገር በሙሉ ከንቱ ሆነባቸው። ነገር ግን በአንዲት ቃል አምነው ዛሬ ቃሉን አምናችሁ በኢየሱስ መጣል ይሁንላችሁ። ቃሉን ይዛችሁ ቃሉን በቃሉ ተደግፋችሁ የምትወጡ፣ በቃሉ ተደግፋችሁ የምትገቡ እግዚአብሔር ያድርጋችሁ። አንተ ካልክ ዛሬ ይኸውላችሁ ሰው information ሰምቶ በፍርሃት ውስጥ ነው ያለው። ቴሌቪዥን ሰምተን በፍርሃት ውስጥ ነው ያለነው። ታላላቆች የሚናገሩትን information ሰምተን በፍርሃት ውስጥ ነው ያለነው። እኔ ግን አንድ ቃል አለኝ። ዛሬ ግዴላችሁም የሚዲያውን መስማት ምናምኑ ጥሩ ነው፣ ችግር የለም። እኔ ግን ከሚዲያውም በላይ፣ ቴሌቪዥንም ከሚያወራው በላይ፣ ሀያላኖችም ከሚያወሩት በላይ አንድ ቃል አለኝ። እንደ ቃሉ እንጥላለን፣ በኢየሱስ ስም ባዶ መረብ ባሳ ይሞላል። እንደ ቃሉ እንጥላለን፣ በኢየሱስ ስም ባዶው ነገር ባሳ ይሞላል። ባዶ የነበረው ነገር fraction of second በኢየሱስ ስም ተአምራት ይሆናል። ለምን ብትሉ እንደ ቃሉ ለጣሉ፣ እንደ information ለጣሉ ሳይሆን እንደ ቃሉ ለጣሉ ሰዎች ዛሬ ለእናንተና ለእኔ በኢየሱስ ስም ባዶ መረብ ባሳ መሙላት ይጀምራል። ለምን ቢባል እንደ ቃሉ፣ ለምን ቢባል ጌታ ተናግሯልና። ዛሬ በኢየሱስ ስም ፈልጋችሁ ያጣችሁት፣ ሌሊት ሙሉ የባከናችሁበት፣ ቀኑን ሙሉ የባከናችሁበት ነገር በኢየሱስ ስም እንደዛው አይቀጥልም። ታሪክ ይቀየራል። አሜን። ታሪክ ይቀየርላችኋል። እንደ ትላንቱ አይቀጥልም በሉ። እንደ ቅድሙ አይቀጥልም በሉ። ፈጣን የሆነ ተአምራት ጣሉ አላቸውና ከዛስ ሳቡት አላቸው። የዮሐንስ ወንጌልን እንደምታስታውሱት ምዕራፍ 2 ለመጀመሪያ ጊዜ ኢየሱስ ክርስቶስ በቃና ዘገሊላ ድንቅና ተአምራትን ሲያደርግ ሰርጉ ላይ የወይን ጠጅ ባለቀባቸው ጊዜ፣ ነገሩ ግራ በተጋቡበት፣ ውርደት በሚጠብቁበት፣ ወይ ጉድ እንግዶቻችንን ምን እናድርግ? ሰርግ ደግሳችሁ የምታውቁ ሰዎች ታውቁታላችሁ። ሰው ጋብዛችሁ የምታውቁ ሰዎች ታውቁታላችሁ። ባለቀው ነገራቸው ላይ ኢየሱስ እንደመጣላቸው፣ ሲመጣላቸው process ያልፈጀ፣ ጊዜ ያልፈጀ፣ ዘመን ያልፈጀ ነገር እግዚአብሔር እንዳደረገላቸው ልጁ ኢየሱስ ክርስቶስ ድንቅና ተአምራት ሲያደርግላቸው እንዲህ አለ። በአይሁድ ልማድ መሰረት ጋኖቻችሁን በውሃ ሙሏቸው አላቸው። ጋኖቻቸውን በውሃ ከሞላቸው በኋላ የአንድ ሰዓት ተኩል ጸሎት አላደረገም። የ2 ሰዓት ጸሎት አላደረገም። ንግግር አላበዛባቸውም። እንዲህ አለ፣ ውሃ ሙሉት አላቸውና መልሳችሁ ቅዱት አላቸው። በኢየሱስ ክርስቶስ ዘመን የማይፈጅ፣ ቀናቶችን የማይፈጅ፣ ሰዓታቶችን የማይፈጅ የእግዚአብሔር ክንድ አሁን ባላችሁበት በዚች ደቂቃ ለምትሰሙኝ ሰዎች፣ በኢየሱስም ጤና ለሚያስፈልጋችሁ፣ የዛሬ ሳምንት ሆስፒታል ቀጠሮ ያላችሁ፣ በተለያየ ሁኔታ ለምትፈልጉት ነገር ቀጠሯችሁ ከወር ከ2 ወር በኋላ ለሆነባችሁ ሰዎች በኢየሱስም ዛሬ ግን እኔ እንደ እግዚአብሔር ሰው ቃል አወጣባችኋለሁ። በኢየሱስ ስም ፈጣን የሆነ ተአምራት ያግኛችሁ። ፈጣን የሆነ ሙሉት አለ፣ ከዛ ቅዱት። በኢየሱስ ክርስቶስ ሙሉት ቅዱት ይሆናል። ዛሬ እንደዚህ ነው የምለው በእናንተ ላይ ፈጣን የሆነ እርምጃ፣ ፈጣን የሆነ ተአምራት፣ ፈጣን የሆነ የእግዚአብሔር ክንድ በኢየሱስ ስም ባላችሁበት አሁን ይዘርጋላችሁ። ዛሬ አንድ ድንቅና ተአምራት ከአውሮፓ ተደውሎ ተመሰከረልኝ። አንዲት ሴት እንዴት እግዚአብሔር እንደረዳት፣ እንዴት በልጆቿ ላይ በቀደም ስንጸልይ በነበረው ጸሎት እግዚአብሔር እንዴት የቤቷን እንቆቅልሽ እንደፈታላት የአንዳንዶቹን የተወሰነ ነገር screenshot እያደረኩ ለማቅረብ ሞክሬያለሁ። አይታችሁት ከሆነ እግዚአብሔር ምስክሬ ነው። ዛሬ አሜን ብሎ ለሚቀበለኝ ሰው ይሄ ሳምንት የተአምራት፣ ነገሮች በተዘጋጉበት፣ ዓለም ነገሯን ባቆመችበት መካከል ልክ አይሁድን ፈርተው ደቀ መዛሙርቱ ዘግተው ቁጭ ባሉበት ቦታ ሰላም ለእናንተ ይሁን ብሎ የሰላሙ ጌታ ድንገት ሳይረብሽ በር ሳያንኳኳ እንደገባ በኢየሱስ ስም ለጥያቄዎቻችሁ መልስ የሚሰጠው አምላክ ሰላም ለእናንተ ይሁን ባላችሁበት ይመጣል። በተዘጋጉ ደጆች ተዘግተው ባለበት ሰዓት ሰላም ለእናንተ ይሁን ብሎ የሰላሙ ጌታ እንደመጣ እኔም በእናንተ ላይ አውጃለሁ። በተዘጋው ነገር ላይ ሰላም ለእናንተ ይሁን። በታመማችሁ ሰዎች ላይ እናገራለሁ፣ ሰላም ለእናንተ ይሁን። ጤናን አውጃለሁ፣ ጤና ለእናንተ ይሁን። በቃና ዘገሊላ ይሄ ድንቅና ተአምራት ሲፈጸም ሶስት ነገር ሆኗል። አንደኛ ውሃ ነው። ውሃ ኃይል የለው። ኃይል የሌለው ነገር ወደ ወይን ጠጅ ሲቀየር ኃይል ጨመረ። ውሃ ጣዕም አልነበረውም፣ ጣዕሙ ተቀየረ። Color አልነበረውም፣ color ጨመረ። በኢየሱስ ስም ሞገስ ለምትፈልጉ ሰዎች በዚህ ቃል መሰረት በስልጣኑ ቃል አስደግፌ እናገራለሁ። በኢየሱስ ስም የሞገስ ዓመት ይሁንላችሁ። በኢየሱስ ስም ኃይል አጣው፣ ጸሎቴ ኃይል አጥቷል፣ ማንበቤ ኃይል አጥቷል፣ አገልግሎቴ ኃይል አጥቷል ለምትሉ ሰዎች በኢየሱስ ስም ዛሬ ኃይል ይጨመርላችሁ። በኢየሱስ ስምና ስልጣን ሞገስ በእናንተ ላይ ይሁን። ለዚህ ውሃ ኃይልን የሰጠ ጌታ ለእኔና ለእናንተ በዚህ ማታ ኃይል ይሰጠናል። እናንተ ኃይል ባጣው ነገር ላይ ኃይል መጣ። ውበት ባጣው ውሃ ላይ ውበት መጣ። ጣዕም ባጣው ነገር ላይ ጣዕም መጣ። ዛሬ በእናንተ ላይ ሶስት ነገር አውጃለሁ። ለዚህ በቃና ዘገሊላ በጋኖቹ የተሞሉት ውሃ ጣዕም እንደቀየረ፣ ኃይል እንደጨመረ፣ ሞገስና color እንደጨመረ በኢየሱስ ክርስቶስ ስምና ስልጣን ይኸው ቅድም መናኛውን አቀረብካል፣ አሁን ግን በበስተመጨረሻ ኃይለኛ ሆናል። በኢየሱስ ስም መናኞች የቀደሟችሁ ሰዎች፣ ከእናንተ በፊት የማይረባው ነገር የወጣ፣ በኢየሱስ ክርስቶስ ስም በኃይል ግን የምትወጡበት ዓመት ይሆናል። በኃይል የምትወጡበት ዓመት ይሆናል። በኃይል ይኸው ህይወት ለአንቺ ነው የምናገረው ይህንን ቃል። በኢየሱስ ስም ሶስት ነገር ለአንቺም ይሆንልሻል። አንደኛ ጣዕም ታገኛለሽ። አንዳንዶቻችን በትዳራችን ጣዕም አጥተን ያለን ሰዎች፣ በአገልግሎት ጣዕም አጥተን ያለን ሰዎች፣ በመውጣት በስራችን፣ በቤተሰብ፣ በልጆች፣ በተለያየ ጉዳይ ነገሩ ላይ ጣዕም ያጣችሁ ሰዎች ዛሬ ቃል አወጣለሁ። በኢየሱስ ክርስቶስ ስም ጣዕም ይኖረዋል። በኢየሱስ ስም እናገራለሁ። ዛሬ እንደ ስልጣኑ ቃል አውጅባችኋለሁ። በኢየሱስ ስም የሞገስ ጊዜያችሁ ይሆናል። በኢየሱስ ስም ሶስተኛ መልእክት ለእናንተ እናገራለሁ። ኃይል ባጣችሁበት ነገር ላይ የእግዚአብሔር ኃይል በእናንተ ላይ ይሁን። ኃይል፣ ጣዕም፣ ሞገስ፣ ሶስት ነገር ነው ውሃው ያጣው። ሶስት ነገር ግን ተመለሰለት። በኢየሱስ ስም ውርደቴ ነው። እኔማ ዛሬ ከዚህ በኋላ ቤተሰቦቼ ውርደቴን ነው የሚጠብቁት። ጓደኞቼ ስዋረድ ሊሰሙ ነው። እረ የአካባቢ ሰዎች ሲውሊዋ church ላይ ያሉ ሰዎች ውርደቴን እየተጠባበቁ ነው የምትሉት በኢየሱስ ስም ውርደት አይሆንባችሁም። ክብር ግን በኢየሱስ ስም ዛሬ ቀድሟችሁ ይወጣል። ለምን ሲባል ከእናንተ ብቃት የተነሳ ሳይሆን ዛሬ መልእክት ይዤ መጥቻለሁ ከዚህ ቃል። በኢየሱስ ስም ውርደት ከዘመናችሁ ላይ የተመታ ይሁን። ውርደት ከምታውቋቸው ላይ ይሽሽ። ውርደት በኢየሱስ ክርስቶስ ስም የእናንተና የእናንተ ከሆነው ነገር ላይ በኢየሱስ ስም ዛሬ ይመታ። ቃል አለኝ ዛሬ አሜን ብሎ ለሚቀበል ሰው በኢየሱስ ስም የተዋረዱትን ደቀ መዛሙርቶች፣ የተዋረዱትን አሳ አጥማጆች፣ ባዶ የነበረው መረብ በአሳ እንደተሞላ ያለምንም መነሻ በኢየሱስ ስም ያለምንም ነገር ያለምንም ሰው ረዳት ከእግዚአብሔር ዘንድ የሆነ ድንቅና ተአምራት ይሁንላቸው። እግዚአብሔር ከባዶ ነገር ሲረዳኝ አይቼው አውቃለሁ። እግዚአብሔር ከምንም ነገር ሲያስነሳ አይቼው አውቃለሁ። እግዚአብሔር የተጣሉትን ሲደግፍ አውቀዋለሁ። እግዚአብሔር የተረሱትን ሲያስታውስ አውቀዋለሁ። በኢየሱስ ስም የተረሳችሁ ያልተጎበኛችሁ ሰዎች የጉብኝት ዘመን ይፍጠንላችሁ። የፈጠን ዛሬ እንዲህ ነው የሚሆነው። እግዚአብሔር እኔ ለዛሬ ወር ምናምን የሚል ትንቢት አይደለም ዛሬ ይዤ የመጣሁት። የዛሬው ቃል ዛሬውኑ የሚሰራ፣ ለአንዳንዶቻችሁ ጠዋት ነው፣ ለአንዳንዶቻችሁ ሌሊት ነው፣ አንዳንዶቻችሁ ጋር ምሽት ነው። ባላችሁበት ሁኔታ ግን የእግዚአብሔር ተአምራት ዛሬ ያገኛችሁ። አሁን ተኝታችሁ እያያችሁ ያላችሁ፣ እየተመለከታችሁ፣ ከኔ ጋር ተንበርክካችሁ እየጸለያችሁ፣ ለምድር እየጸለያችሁ ያላችሁ ነገር በኢየሱስ ስም የፈጠነ ተአምራት ይሁንልን። የፈጠነ ኃይል በመጨመር ይሁንልን። የቃሉ ፍቺ በኢየሱስ ስም ለእኔና ለእናንተ ያበራ የሆነ። እንዲህ የዚያም ባደረጉ ጊዜ ይላል እጅግ ብዙ ዓሣ ያዙ፣ መረባቸው ይበጣጠስ ጀመር። በሌላ ጀልባ የነበሩ ባልንጀሮቻቸው መጥተው እንዲያግዟቸው በምልክት ጠሯቸው ይላል። ዛሬ በኢየሱስ ክርስቶስም የተረፈ በረከት ለሌሎች፣ ለራሳችን ብቻ ወስደን ለኔ ለኔ የምንለው ብቻ ሳይሆን ለሌሎች የምናካፍለው፣ ለሌሎች የምንሰጠው፣ ለሌሎች የምንተው ይሁንላቸው የሚል የምናካፍል፣ ለጎረቤቶቻችሁ፣ ከጎረቤት አልፋችሁ ለመንደራችሁ፣ ከመንደር አልፋችሁ ለአካባቢያችሁ፣ ከክፍለ ከተማችሁ ከሆነ ነገር ወጥታችሁ በኢየሱስ ስም የተረፈ ክብር ያገኛችሁ፣ የሞላ በረከት ያገኛችሁ፣ ለሌሎች የምትሰጡት ለእኔ ብቻ ለልጆቼ ብቻ ብላችሁ የምታስቀምጡት ሳይሆን በኢየሱስ ስም ለሌሎች የምታካፍሉት የእግዚአብሔር በረከት በእናንተ ላይ ይሁን። መረባቸው ይበጣጠስ ጀመር። በጀልባ የነበሩ ባልንጀሮቻቸውን መጥተው እንዲያግዟቸው በምልክት ጠሯቸው። እነርሱም መጥተው ሁለቱን ጀልባዎች በዓሣ ሞላቸው፣ ጀልባዎቻቸው መስመጥ ጀመሩ። ዛሬ የከበደ ጸሎት ይሁንባችሁ። ጸሎታችሁ የሚከብድ፣ የምትናገሩት ቃል የሚከብድ፣ አንደበታችሁን እግዚአብሔር ያክብድላችሁ። ሰምጥ ያለ የእግዚአብሔር መገኘት። እናንተ ከዚህ በፊት እነዚህ ሰዎች ዓሣ አጥምደው ያውቃሉ። ለዓሣው አይደለም የተደነቁት። አሁን የመጣው ዓሣ ግን የሚተርፍ ነው የሚያካፍሉት። ከዚህ በፊት እኮ እኔን እግዚአብሔር ባረከኝ፣ እኔ እንደዚህ ያደረገልኝ፣ እግዚአብሔር እንዲሰራልኝ ብለው ከሌሎች የሚወዳደሩበት ነበረ። የበፊቱ ተአምራት፣ የበፊቱ በጥበባቸው እነ ጴጥሮስ በዓሣ በ fishing system በጣም በቃ የመጠቁ ሰዎች። ነገር ግን አሁን የመጣው ግን የማይደብቁት ነው፣ ለሌሎች የሚያካፍሉት ና ውሰደው የሚሉ። ዛሬ በኢየሱስ ስም የሚቆረስ ነገር እጃችሁ ላይ ይግባ። የምታካፍሉት ነገር እጃችሁ ላይ ይግባ። እኔ ብቻ በልቼው እኔ ብቻ ጠጥቼው ብላችሁ ሳይሆን ነገር ግን በኢየሱስ ስም እኔ ቃል አወጣለሁ፣ አሜን ብሎ ለሚቀበለኝ ሰው ይሁንለት። በኢየሱስ ስም የምታካፍሉት ነገር በእናንተ ላይ ይሁን።
ስምዖን ጴጥሮስ እንዲህ አለ። ይህን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ሰው ነኝ፣ ከኔ ተለይ አለው። ይህንን ያለው እርሱና ከእርሱ ጋር የነበሩት በያዙት ዓሣ ብዛት ስለተደነቁ ነው። ዛሬ በኢየሱስም ለማታምኑም ሰዎች ኢየሱስንም ለማታውቁ ሰዎች ድንቅና ተአምራት ይሁንላችሁ። በልጁ በኢየሱስ ክርስቶስ እግር ስር መንበርከክ ይሁንላችሁ፣ መጠማት ይሁንላችሁ። አቤቱ ጌታ ሆይ የምትሉበት የመመለስ ዘመን፣ የመመለስ ዓመት፣ እንደገና እግዚአብሔር ሆይ የምትሉበት ዓመት ይሁንላችሁ። ቶሎ ቶሎ የማነበው በጣም ለትንሽ ደቂቃ ስለገባሁኝ ነው። ምክንያቱም ነገ በደንብ በሌላ ጉዳይ ስለምመጣ። ይህን ያለው እርሱና ከእርሱ ጋር የነበሩት በያዙት ዓሣ ብዛት ስለተደነቁ ነው ይላል። ደግሞም የስምዖን ባልንጀሮች የነበሩት የዘብዴዎስ ልጆች ያዕቆብና ዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ አለው። ዛሬ በፍርሃት ውስጥ ላላችሁ ሰዎች፣ በጭንቀት ውስጥ ላላችሁ ሰዎች፣ ትላንትና እያገለገልኩኝ ነበረ ጉባኤ ላይ። By the way ጉባኤ አልዘጋንም እኛ ገና ጉባኤ አልዘጋ ነው። በደንብ ሲገባ ሰው እጅ እናስታጥባለን። ሳኒታይዘር አለ። 2-2 ሜትር አድርገን እያገለገልን ያለ ነው። እኔ በማገለግልበት የመሃናይም የወንጌል አገልግሎት ቤተክርስቲያን ሳሊተ ምሕረት አካባቢ ከጃክሮስ ዝቅ ብሎ ማለት ነው። አልዘጋንም፣ እዛ እያገለገልን ነው። ጌታም እየረዳን። ስለዚህ እንደዚህ አለ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ሰውን የምታጠምድ ትሆናለህ አለው። እነርሱም ጀልባዎቹን ወደ ምድር ካስጠጉ በኋላ ሁሉን ትተው ተከተሉት። እኔ የምፈልገው ይሄኛው ነው። ዛሬ እንደው በጣም ለጥቂት ደቂቃ ብትሰሙኝ በጌታ ፍቅር። ይኸውላችሁ ቅድም አሳ በመያዛቸው ተደንቀዋል። አሳ እጃቸው ላይ በመግባት አሁን ነገሩ ሲገባቸው ነገሩ ተገለበጠ። ነገሩ ሲቀየርላቸውና ወደ ማስተዋላቸው ሲመለሱ መንፈሳዊ ዓለም ሲበራላቸው ወደ አንድ ነገር ዞሩ። ኢየሱስ ስምዖንን አትፍራ፣ ከእንግዲህ ሰውን የምታጠምድ ትሆናለህ አለው። ዛሬ በኢየሱስ ስም ከእንግዲህ በእናንተ እስከ ዛሬ ድረስ መኪና አሳደናል፣ ጤና አሳደናል፣ ንብረት አሳደናል፣ የተለያየ ትዳር፣ ልጆች እያልን ከእግዚአብሔር ጋር ብዙ ነገር አሳደናል። በጣም ለጥቂት ደቂቃ እንደው በጌታ ፍቅር የምጠይቃችሁ እዚች ላይ አተኩሬ የምናገረውን ስሙኝ። ኢየሱስ ስምዖንን አትፍራ፣ ከእንግዲህ ሰውን የምታጠምድ ትሆናለህ አለው። እነርሱም ጀልባዎቹን ወደ ምድር ካስጠጉ በኋላ ሁሉን ትተው ተከተሉት። ሁሉን ትተው ተከተሉት። ምን መሰላችሁ? ሁሉን ትተው ኢየሱስ ክርስቶስ የሰጣቸውን ያጠመዱትን አሳ፣ ያ የተደነቁበትን wow ያሉበትን አሳ፣ ከዚህ በፊት የሚሰሩበትን ጀልባ አስጠጉና ሁሉን ትተው ተከተሉት። ይኸውላችሁ ክብር ቢሆን፣ ባለጠግነት ቢሆን፣ ዝና ቢሆን ኢየሱስ ያድናል። እነዚህን ሁሉ ሰለሞን እንደዚህ አለ፣ ሁሉ ከንቱ የከንቱ ከንቱ ነው አለ። ምን? ራሱ እግዚአብሔር የሰጠው ጥበብ ራሱ የነገሥት መጽሐፍ ምዕራፍ 3 ላይ ጀምሮ የምትመለከቱት ጥበብ እንዳንተ ከአንተ በኋላም ወደፊትም አይነሳም ተብሎ የተሰጠውን ጥበብ በመክብብ መጽሐፍ ላይ መጣና ሁሉ ከንቱ የከንቱ ከንቱ ነው አለ። እናንተ ጥበብ ቢሆን ማስተዋል ቢሆን ለካ ከንቱ ነው። ይኸው ምድራችን ዛሬ ላይ ማስተዋላ ጥበቧ፣ የልሂቃን ጥበብ፣ የልሂቃን ማንነት፣ ይሄ እግዚአብሔር ሰጠኝ ተጠበብኩበት ያለው ነገር ሁሉ ከንቱ ሆኗል። ኢየሱስ ክርስቶስ ያድናል። እነዚህ ሰዎች ኢየሱስ የሰጣቸውን አሳ በችሎታቸው ሳይሆን በድንቅና በተአምራት የተቀበሉትን አሳ እንኳን ከንቱ የከንቱ ከንቱ ነው አሉ። ምን ሲሉ ሲገባቸው፣ ይኸውላችሁ ቤት መስራታችን፣ ማግባታችን፣ መውለዳችን፣ የሆነ ገንዘብ famous መሆን፣ ዝነኛ መሆን ምንም ችግር የለውም፣ ጥሩ ግድ የለም ይሁን። ነገር ግን ሰው ሲገባው ክብሩን ስለማይተዋል። ፖል እኮ አለ ሲናገር ሰምታችሁት ከሆነ በገማልያል ስር ቁጭ ብዬ ከሶስተኛ ሰማይ የገባው ነኝ አለ። ኧረ በጣም ብዙ ነገር ውስጥ ገብቻለሁ አለ። ነገር ግን ሁሉን ንቄ ተዋለሁ፣ እንደ ከንቱ ቆጥረዋለሁ። ለምን? ከሁሉ በላይ የሆነውን ኢየሱስን ስላገኘው አለ። እናንተ ይኸውላችሁ የተባረክነው የጨፈርንበት፣ wow እግዚአብሔር እኮ ከሳምባ በሽታ ፈወሰኝ፣ እግዚአብሔር እኮ ባዶውን ነገር አደረገልኝ ብለን ያልናቸው ነገሮች ሁሉ ከንቱ ናቸው። ዛሬ ላይ የገባሁበትና የተረዳሁት መረዳት እኔና እናንተ ገና ሚሊዮነር ቢሊዮነር እንሆናለን ብለን የምንተጋበት ነገር አንድ የሆነ የጂዳ ባለ ሀብት ልጅ ጠዋት ከእንቅልፉ ሲነሳ አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ፣ ና አብዱራህማን ና ና ና ብለው ከዚህ ቀን በኋላ በቃ 20 ሚሊዮን ሰጥቻለሁ ሊለው ይችላል። ጠዋት ተነስቶ ምንም ያልለፋበትን ያልሰራበትን ልጁ። እኛ ይኸውላችሁ አሁን እግዚአብሔር የሰጠን የልጅነት ስልጣን ነው፣ የዘላለም ሕይወት ነው። ነገር ግን ከቁሳቁስ ጋር እግዚአብሔር አይባርክም አይደለም፣ በምድር 100 እጥፍ እንድንኖር የእግዚአብሔር ሀሳብ ነው። ግን ትኩረታችንና ፍላጎታችን የመጀመሪያው ነገር ግን እነዚህ ሰዎች ሁሉን ትተን ተከተልን ሲሉት ሁሉን ትተን በቃ ብለን ሲሄዱ የሄዱበት አንድ reason አለው።
የገባቸው ነገር ለካ ሰው ነው ዋጋ ያለው። ሰውን ማጥመድ ነው ትልቁ ነገር። ለካ ሰውን ለክርስቶስ ኢየሱስ ወንጌል ማብቃት ነው ለካ። ኧረ እኔማ ይኸውላችሁ እንደው አንዳንድ ምረካባቸው ሰዎች አሉ። በተለይ ይሄን ሰሞን እወጣለሁ፣ ወደ የአስፋልት ነው አሁን ደግሞ የምወጣው። አሁን በዚህ በኢንተርኔት መጥቻለሁ። አሁን ደግሞ በየታክሲ ተራ ነው የምወጣው። ምናልባት የዛሬ 8 ዓመት 9 ዓመት ይሄንን አደርገው ነበር። አሁን ትቼው ቁጭ ብዬ ነበር። አሁን ግን ሰው ነው ለካ የእግዚአብሔር ትልቁ ትኩረት ሰው ነው። ልጁን የላከው ለሰው ነው። ስለዚህ እነዚህ በየ street ኡ ወንጌል የሚሰብኩ ሰዎች እዚህ ውስጥ አያለሁኝ። ሳሚ ተገኝ፣ በጣም እግዚአብሔር ይባርክ ሳሚዬ። ይኸው ሳሚ በቀደም ሲመሰክርልኝ ነበር፣ እንዴት የወንጌል ስራ ጎዳናዎች ላይ ያሉ ወንጌልን ማውራት ወንጌልን መናገር በጣም የሚያስደንቀኝ በእውነት ሳሚንም እዚህ ውስጥ ስላየሁት አጋጣሚ ልናገር፣ በጣም ወንጌል የሚሰራ የሚመሰክር ስንት ነገር ውስጥ ያለፈ እግዚአብሔር ለ20 ምናምን ዓመት ጌታን እንዳገለገለ አውቃለሁ። እና ሰው የመጨረሻው target ኡ መሆን አለበት። የእግዚአብሔር target ሰው ነው። የእግዚአብሔር target መኪናም ቤትም ምናምን አይደለም። እነዚህን ሁሉ ነገር ትጠላለህ ወይ ስለማትፈልግ ነው ወይ ብላችሁ የምታስቡ ከወይ ስለምጠላው አይደለም፣ ስለማትፈልገው አይደለም። ያስፈልጋል፣ ህይወትን ያቀላሉ፣ ጥሩ ነው፣ ችግር የለው። የመጀመሪያው ግን የክርስቶስ ኢየሱስ ወይም የእግዚአብሔር ዓላማው ልጁን ኢየሱስ ክርስቶስ ወደ ምድር የመጣበት ምክንያት እንደ ሞጃ አባት እኛንም ቢሊዮነርና ሚሊዮነር አድርጎ እንዲያልፍ ሳይሆን በጌታ ያልሆኑ ሚሊዮነሮች አሉ፣ በጌታ ያልሆኑ ገንዘብ ያላቸው ሰዎች አሉ። ይሄንን ትቶ መከተል ብዙዎች ወደ ጌታ መምጣት ያቃታቸው እንዴት እድሬ ልተወ፣ እንዴት እቁቤ ልተወ። በቀደምታ ተናግሬ ነበረ። አንድ Ethiopian Airlines የሚሰራ ካፒቴን በሆነ ምክንያት ተገናኘንና ሲያየኝ እኔ መሆኔን ሲያውቅ ወንጌል መሰከርኩለት። ምናምን አሁን እኔ ወንጌልን አውቃለሁ፣ ወንጌልን እሰማለሁ። ነገር ግን አባቴ ሲሞት ግድ የለም በእርግጠኝነት የመጀመሪያ አንተ ጋር ደውዬ ነው የምመጣው። ገና ቀጠሮ ይዟል። አባቱ ሲሞቱ ጌታን ለመቀበል ማን ቀድሞ እንደሚሄድ እግዚአብሔር ይወቀው። እሱ ይሁን አባቱ የሚሄዱት። የመዳን ቀን ዛሬ ነው አለ። እንዲሁም የተወደደች ሰዓት አሁን ነች ነው የሚለው። በዚህ ውስጥ ይህን ቪዲዮ የምትመለከቱ ሰዎች፣ ይህንን የምታዩ ሰዎች ካላችሁ እግዚአብሔር ምስክሬ ነው። የመዳን ቀን ዛሬ ነው። የመዳን ቀን አሁን ነው። አሁን ባላችሁበት ቦታ ሆናችሁ ከዚህ በፊት በጣም ብዙ ሰዎች መስክራችሁልኛል። እዚህ ውስጥም ትኖሩ እንደሆነ አላውቅም። ብዙ እንደውም screenshot እያረኩኝ አቀርበዋለሁ። ብዙ ሰዎች ጌታን መቀበል እፈልጋለሁ እንዴት ነው ብላችሁ ያላችሁኝ ሰዎች እግዚአብሔር ይባርካችሁ። ይሄንን ቀንበር ባህልን ይሄ ዘውግ ምናምን ትታችሁ ቀንበርን ጥሳችሁ የምትወጡ ሰዎች በኢየሱስ ስም መዳን ለእናንተ ነው። የእግዚአብሔር ትልቁ ዓላማ ሰዎች በክርስቶስ ኢየሱስ የዘላለም ሕይወት ያገኙ ዘንድ ነው። ገንዘብ ማግኘታችን ይኸው እነዚህ ሰዎች አሳ ማግኘታቸው ያስደስታል። ተደንቀዋል። Wow አሉ። እንዴት ደስ ይላል! እንዴት የሚያስደንቅ ነው አሳ ማግኘት አሉ። ምክንያቱም ሌሊቱን ሙሉ የደከሙበት የጸሎታቸው መልስ ነው። ሲተጉ ሲተጉ አድረው ምንም ነገር አላገኙም። የሚያስደንቅ ነው። ነገር ግን እንደዚህ አሉ፣ ሁሉን ሲገባ ነው የምትተው ከገንዘብና ከማንነት ጋር አንዳንድ ጊዜ ክብር የተነካ ማንነት የተነካ ብለህ አሟከረዮ የምንፈጥርበት ምክንያት ሁሉን ትተህ ክብርን ትተህ ማንነትን ትተህ ካልወጣ በስተቀረ በጣም ከባድ ነው። በጣም ከባድ ነው። አረ ኢየሱስ ያድናል። እነዚህ ሰዎች አሳቸውን ጥለው ከእግዚአብሔር ተባረክን፣ ጌታ ባረከኝ፣ ሃሌሉያ። ብዙዎቻችን ፋይናንሳችን ከተለወጠ በኋላ ነው ከእግዚአብሔር ጋር ድፍረት የጀመርነው። ፋይናንሳችን ሲለወጥ፣ የምንበላው ሲለወጥ፣ በእግዚአብሔር ቤት ውስጥ ነገራችን እያማረ ሲመጣ ወደ ትዕቢት ውስጥ እየገባን ተለወጠ። ነገር ግን እግዚአብሔር የሚፈልገው እግዚአብሔር እኛን ሲባርከን የባረከን በልጁ በኢየሱስ ክርስቶስ ነው። የመጨረሻ ባርኮት። ከዚህ በኋላ ማንም የሚተርከው የለም። ልጁ ኢየሱስ ለአንዴና ለመጨረሻ ጊዜ አባቱን ተርኮታል። አሁን ይህንን ቃል በማሸሟሞንና የመጨረሻ በማብላላት የምንገልጠው አይደለም። ነገር ግን እግዚአብሔር አብን ልጁ ኢየሱስ ክርስቶስ ገልጦታል። እግዚአብሔር ዘመናችሁን ይባርክ። ዛሬ እኔና እናንተ እዚህ ውስጥ ያለን መቶ ምናምን ሰዎች፣ የተወሰነ በኋላ የምታዩ ብዙ ሺህ ሰዎች፣ እግዚአብሔር ምስክሬ ነው። እኛ ከወጣን፣ ሰው ላይ ትኩረት አድርገን ከወጣን፣ ወንጌል ላይ ትኩረት አድርገን ከወጣን፣ ክርስቶስ ኢየሱስን ለመስበክ እኔ በእውነት ነው የምላችሁ ሳሚዬ፣ እንደው አሁንም በእውነት መንፈሴ ላይ እየከበደ ስለመጣ እንደው አንድ ቀን እዚህ መጥተህ ትመሰክርላቸዋለህ። እንዴት ስንት ነገሮች አብረን እንገባለን ላይ ስትመጣል አንተ ውስጥ ብዙ ነገሮች እንዳሉ አውቃለሁ። ሰውን ተኮር አድርገህ ብዙ ጎዳና ልጆችን ስትረዳ በብዙ ነገር በአይኔ ያየሁት ስለሆነ፣ ስለዚህ ይኸውላችሁ እግዚአብሔር በእኔና በእናንተ የሚሰራ ከሆነ፣ መንፈስ ቅዱስ በእኔና በእናንተ የሚሰራ ከሆነ አሳ ላይ ትኩረት አይደለም የምናደርገው። አሳውን ጥለን የምትሮጠው ሲገባ እነ ስምዖን ጴጥሮስ ትኩረታቸው መጀመሪያ አሳ አሳ ነበር ጥያቄያቸው። ነገር ግን ጥያቄያቸውን፣ አጀንዳቸውን፣ ምስክርነታቸውን አዞረውና ከአሳ አሳ ከሚል ማንነት አወጣቸውና አሳውን ሰጣቸው። አሳውን ሰጣቸው። አሳውን ሲሰጣቸው ግን ከአሳው በኋላ በሚያስደንቅ ሁኔታ ሁሉን የሰጣቸውንም ዓሣ የራሳቸው የነበረውንም ጀልባ ጥለው ተከተሉት። ሰውን ትኩረት የሚያደርግ ማንነት ውስጥ ገቡ። በኢየሱስ ስም ይሄ ወንጌል ቅድም ተናግሬዋለሁ ቀን ላይ፣ ወንጌል የሆነ ነገር ተሰጥቶን የምንከተለው ሳይሆን ያለንን ነገር ጥለን የምንከተለው ነው። ዘርህን ትተህ፣ ማንነትህን ትተህ፣ ትምህርትህን ትተህ፣ ብቃትህን ትተህ፣ ስልጣንህን ትተህ ዝቅ ብለህ የምትሄድበት ነው ወንጌል። ወንጌል ብልጽግናም አይደለም። ወንጌል ድህነትም አይደለም። ወንጌል ስለ ኢየሱስ ክርስቶስ ብቻ ነው። ስለማ? ስለ ልጁ ስለ ኢየሱስ ክርስቶስ ብቻ ነው። ወንጌል ትልቁ አጀንዳው ሰዎች መዳናቸው ነው። ሰዎች ከድቅድቅ ጨለማ ወደሚያስደንቅ ብርሃን መጠራታቸው ነው። ከዚህ ውጭ ወንጌል የለም። ወንጌል ያሸንፋል ስንል ወንጌል ከድቅድቅ ጨለማ ወደሚያስደንቅ ብርሃን ሰዎችን ስለሚጠራ ነው የሚያሸንፈው። በጣም ይቅርታ አድርጉልኝ። የእውነት ነው የምላችሁ ዛሬ ወንድሞቼ እህቶቼ የምትሰሙኝ ከሆነ በጌታ ፍቅር ጠይቃችኋለሁ። አሳውን ጥለን ወደ ሰው፣ ሰውን ወደሚያድነው ክርስቶስን ይዘን ወደ ሰዎች የምንደርስበት፣ ጥያቄያችን አሳ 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 ከሚለው ነገር ወጥተን ኧረ ኢየሱስ ክርስቶስ ያድናል። ከሱ ማንነት ከሱ ስሜት ወጥተን ነገር ግን የእግዚአብሔርን ስራ እንድንሰራ በቀደም ተናግሬዋለሁ። የሐዋርያት ሥራ ምዕራፍ 13 ቁጥር 26 ዳዊትም ይላል በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ ነው የሚለው። የእግዚአብሔር ሐሳብ ደግሞ በልጁ በኢየሱስ ክርስቶስ ዓለምን መጠቅለል ነው። ሰዎችን ሀብታም ማድረግ አይደለም። ሰዎችን የሆነ የሆነ ነገር ማድረግ አይደለም። ትልቁ የእግዚአብሔር ዓላማው በልጁ በኢየሱስ ክርስቶስ ዓለም መጠቅለል ነው። ዓለም የምትጠቀለል ነች። አሁን ራሱ መጥቶ በሽታ ምናምን እንደዚህ ሆነ እንደዚህ ሆነ እንደዚህ ሆነ ብለን የምንጨነቅባቸው ነገሮች ከዚህ የባሰ የጭንቅ ጊዜ እንጂ የሚመጣው የተሻለ ጊዜ እየመጣ አይሄድም። የተሻለ የሆነ ፍትፍት እየበላንበት የምንሄድበት ጊዜ አይደለም። ትቶ እንትን የምናደርግበት አይደለም። የፍትፍት ጊዜ አይደለም የሚሆነው፣ የመከራ የጭንቅ ጊዜ ነው የሚሆነው። በእንትን ጊዜ ይቆማል፣ በእንትን ጊዜ ኮሮና የሆነ ጊዜ ይቆማል፣ ችግር የለውም። ሌላ ደግሞ የማይቆም ይመጣል። ገና ዓለም የምትጠቀለልበት ዘመን ደግሞ ይመጣል። ወደ መጠቅለል እንጂ እየሄድን ያለነው በምድራዊ አስተሳሰብ ወደ መባረክ አይደለም የምንሄደው። መባረክ ሰው የመባረኪያው መንገድ ሰው ከድቅድቅ ጨለማ ወደሚያስደንቅ ብርሃን መምጣቱ ነው ትልቁ መባረኩ። ገንዘብ የሰሩ ሰዎች የሚያገኛሉ፣ የለፉ ሰዎች የሚያገኛሉ። ነገር ግን ይሄ ወንጌል ተቀብለን ብዙዎቻችን ወደ church፣ እኔ ራሴ ወደ church የመጣሁበት በቃ ከሆነ ነገር ውስጥ ቢያወጣኝ፣ ከሆነ ነገር ውስጥ ቢያወጣኝ ቢያወጣኝ ብለን የመጣ ነው። ነገር ግን ወንጌል ከሆነ ነገር ውስጥ ብቻ የሚያወጣ ሳይሆን ከድቅድቅ ጨለማ ወደሚያስደንቅ ብርሃን የሚያመጣ፣ ሙታን የነበርነውን ሕያዋን የሚያደርግ፣ እማንረባ የነበርነውን የምንጠቅም የሚያደርግ፣ ደካማውን ብርቱ የሚያደርግ፣ አሳዳጁን ተሳዳጅ የሚያደርግ ነው። ጳውሎስ የሚያሳድድ የነበረውን ሰውዬ በደማስቆ ምዕራፍ 7 ላይ፣ ምዕራፍ 8 ላይ ሐዋርያት ሥራን ስትመለከቱ አሳዳጅ የነበረው ሰውዬ ተሳዳጅ ሆነ። ጉልበተኛ የነበረው ሰውዬ ደካማ ሆነ። ስለ ወንጌል እንወርዳለን። ስለ ወንጌል ዝቅ የምንልበት ነው። ወንጌል የሚያሰድብ ነው። ወንጌል አንገት የሚያሰጥ ነው። ወንጌል አንገታችንን ስጦታ አድርጎ ሊያሰጥ የሚገባ ነው። ከአባቶቻችን የተማርነው ይሄ ነው። ወንጌል 25 ዓመት 30 ዓመት ማገልገል አይደለም ቁም ነገሩ። እንደ ዮሐንስ 6 ወርም ቢሆን አገልግሎ ቁም ነገር ሰርቶ መሄድ ነው። ኢየሱስ ክርስቶስ ያድናል። ስለዚህ እነዚህ ሰዎች ያ ባዶ ነገራቸው፣ ባዶ መረብ፣ ባዶ ጀልባ በአሳ ከተሞላ በኋላ ግን እንደዚህ አሉ፣ ሁሉን ትተን ተከተልናል። ጀልባውንም አሳውንም ትተው ሄደው ግን በድህነት አልቀጠሉም። የእግዚአብሔርን አጀንዳ ስታደርጉ መጽሐፍ እንደዚህ ይላል፣ የሚያበራየውን በሬ አፉን አትሰረው ይላል። እግዚአብሔር ሊያስርብ፣ እግዚአብሔር ሊያስጠማ፣ እግዚአብሔር ሊያጎሳቁል ሰዎችን አይጠራም። ከብረውን ያለፉት ሐዋርያቶቹ ከብረውን ያለፉት። የሐዋርያት ሥራ ማየት ትችላላችሁ። ምዕራፍ 2 ምዕራፍ 3 ከብረው ገንዘብ እንደዚህ እያመጡ ቤታቸውን እየሸጡ እየሰጧቸው ለሌሎች እያካፈሉ ለድሆች እየሰጡ የኖሩ ናቸው ወንጌል ያገለገሉ ሰዎች። ወንጌል የድህነት ነው እያልኳችሁ አይደለም። ወንጌል የጉስቁልና ነው፣ ወንጌል የበሽታ ነው እያልኳችሁ አይደለም። ወንጌል የድል ነው። ነገር ግን እግዚአብሔር የሰጠን ነገር እንኳን ራሱ ቢሆን ሁሉ የከንቱ ከንቱ ነው። ትልቁ ሩጫችን ወንጌላችን ነው። የሚገርማችሁ አንድ ምሳሌ ልንገራችሁ።
በተለይም ደግሞ አሁን ከዚህ ከገጠሪቷ ኢትዮጵያ አብዛኛው ሯጮች ወደ ተለያየ ዓለም ይሄዳሉ። አውሮፓ፣ አሜሪካ፣ አፍሪካ የተለያየ ቦታ ይሄዳሉ። ስለዚህ ቁጭ ብለው እየተከታተሉ እያሉ እዚህ ገና ወደ ውጭ ሀገር የመውጣቱ እድል ሳያገኙ ቁጭ ብለው እያለ ማለት ነው። እዚህ ቁጭ ብለው አንዱ ጁስ ሲጠጣ ሲያዩ፣ የሚያማምር ውሃ ምናምን ሲጠጣ ሲያዩ፣ ወይኔ አንድ ቀን እኔም እዛ ሀገር ሄጄ ሮጬ ምናምን እያለ ከዚህ ቁጭ ብሎ training እየሰራ ድንገት ተሳክቶለት አሜሪካን ሀገር እየሮጠ 42 ኪሎ ሜትር እየሮጠ ሩጫው እየሮጠ እየሮጠ ቀነኒሳ ከዚህ ሄዶ እየሮጠ እየሮጠ መሀል ላይ ወይኔ ያኔ በቴሌቪዥን ያየኋት ውሃ ብሎ አንስቶ ቆሞ ቢያደርግ ጥለውት ነው የሚሄዱት። ትልቁ የቀነኒሳ target ኡ ውሃው ላይ ሳይሆን ደርሶ የሚሸለመውን ሽልማት ነው የሚያየው። እኛ በዚህ ምድር ላይ ስንቀመጥ፣ እኛ በዚህ ምድር ላይ ስንኖር የመጨረሻው target ኣችንና የመጨረሻው የምናየውና ልናየው የሚገባ ሩጫ አለን፣ የክብር አለን፣ አክሊል አለን። ማንም ቢንቅ፣ ማንም ቢሰድብ፣ ማንም ቢተርትብህ የዛሬው ህይወት ነገን አይገልጸውም። የዛሬው ያለንበት ሁኔታ ነጋችንን አያሳይም። ነጋችን የተሻለ ነው። ነጋችን መልካም ነው። እኔ ወስኜበታለሁ። ሩጫዬን አላቋርጠውም። መንገድ ላይ ባገኘው ጁስ፣ ይኸውላችሁ ቀነኒሳ ያገኘውን ጁስ ይጠጣና መሬት ጥሎ ነው የሚሮጠው። 10 ኪሎ ሜትር ላይ ውሃ ይጠጣና ጥሎ ነው የሚሄደው። ውሃውን ይዞ አይደለም የሚሮጠው። ዛሬ እግዚአብሔር የማይከብርበትን ነገር ጠጣ አድርገን መጣል የሚገባንን ነገር፣ ነገር ግን ከእኛ ጋር ታቅፈነው ስንሄድ ነው ሩጫችን የተገታበት ምክንያት። እግዚአብሔር ይባርካል፣ እግዚአብሔር ይሰጣል። ነገር ግን ደግሞ ስንተጠቅመ በቃ አለቀ። ትላንት የበላሹ በጣም ምርጥ ምሳ፣ ትላንት የበላሁ በጣም ቆንጆ የሚጣፍጠው ምሳ ለዛሬ ራት አይሰራም። ትላንትና አልፏል። መቀጠል የምትፈልግ ከሆነ፣ መቀጠል የምትፈልግ ከሆነ፣ የምትፈልጊ ከሆነ፣ መቀጠል የምፈልግ ከሆነ የተሰጠን ሩጫ ሰፊ ነው፣ ሰፊ ነው። ሜዳው ሰፊ ነው። መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው ነው የሚለው። የመከሩን ጌታ ሰራተኞች እንዲያመጣ ለምኑት ነው የሚለው። ኧረ ኢየሱስ ያድናል። ይኸውላችሁ ልንሮጠው የሚገባን ሩጫ እግዚአብሔር ምስክሬ ነው። ከጸለይ ነው፣ እኔ ራሴ ጸልዬ ያውቃለሁ። ከጸለይ ነው ጸሎት በሙሉ ባርከኝ ባርከኝ ባርከኝ፣ መኪና ስጠኝ ስጠኝ ስጠኝ፣ ቤት ስጠኝ ስጠኝ፣ ትዳር ስጠኝ፣ ልጆች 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 ያልናቸው ነገሮች በሙሉ እዚህ ቀሪዎች ናቸው። ይህን ስናገር በድፍረት ነው የምናገረው። የተለየው ሰው ስለሆንኩ ሳይሆን የተለየ መረዳት ዛሬ ስለገባኝ። እነዚህ ሰዎች ቅድም የሚያስደንቅ መረባቸው እስኪበጣጠስ ሌሎች ጓደኞቻቸውን እስኪጠሩ ድረስ ያገኙት በረከት የተሰጣቸው አሳ የተደነቁ በኡኡ ያስባላቸውን አሳ ወደ ጎን ተዉና ወደ ሌላ ማጥመድ እግዚአብሔር ወደ ሰጣቸው mission እግዚአብሔር ወዳየላቸው ነገር የተሻገሩት። ዛሬም በኢየሱስ እኔና እናንተ የምናያት እቺ ጠባቧ በጣም እቺ ርቀት የማታስኬደዋን ነገር ትተን እግዚአብሔር ወዳየልን ነገር፣ ወደ ሰዎች፣ ወደ ሰው አጀንዳ። አረ ኢየሱስ ክርስቶስ ያድናል። በቀደም ተናግሬዋለሁ። የዮሐንስ ወንጌል ምዕራፍ 5 ላይ ያለ ሰውዬ 38 ዓመት ሙሉ ቁጭ ያለው ሰው ስለሌለኝ ነው አለ። ሰው ቢኖረው ኖሮ የውሃው መፈወስ አቅም ስለሌለው ሳይሆን ሰውየው ሰው ስለሌለው ነው 38 ዓመት ሙሉ የተቀመጠው። አንዳንዶች ረጅም ዘመን በተለያዩ ጉስቁልናዎች በተለያዩ ነገሮች ውስጥ የተቀመጡበት ምክንያት ሰው ስለሌላቸው ናቸው። አንዳንዶች አሉ መድረክ ማግኘት ያልቻሉ፣ መናገር ያልቻሉ፣ ሰሚ እንዲያጡ የተደረጉ ሰዎች አሉ። ነገር ግን ውስጣቸው የእግዚአብሔር ጸጋና የእግዚአብሔር አጀንዳ በውስጣቸው የተቀመጠ። ነገር ግን የሚደንቃችሁ ለእነዚህ ሰዎች ሰው ቢኖራቸው፣ ሰው ሆነን እኔና እናንተ ብንደርስላቸው በውስጣቸው ያለው ነገር ይወጣል፣ ይገለጥላቸዋል። አሚን ብንላቸው፣ ብንቀበላቸው፣ ብናበረታቸው። ሐዋርያት ሥራ ምዕራፍ 2 ላይ ድንገት የባለ 50 ቀን ያ መንፈስ ሲወርድ መጡ ፈሪሳውያን መርጡ የተማሩ ኃይለኛ የተባሉ ሰዎች መጡና እነዚህ ምንድን ናቸዋል? በዚህ ሰዓት ጉሽ ጠላ ጉሽ ጠጅ ጠጥተው ነው ሰክረው ነው እንደዚህ የሚያወሩት፣ የተለያየ ልሳንና ቋንቋ የሚናገሩት። ለእነዚህ ያልተማሩ ከየት አውቀው ነው ይህንን ቋንቋ የሚናገሩታል? ከዚያ መካከል አንድ ነገር አደረገ። ጴጥሮስ ብድግ አለ፣ ተነሳ ሊናገር። ጴጥሮስ ሲነሳ ግን 12ቱም አብረው ነው የቆሙት፣ 11ዱም ከሱ ጭምር አብረውት ቆሙ ይላል። በሰው አገልግሎት ውስጡ ባለችው በትንሹ ጸሎት፣ ውስጡ ባለችው ትንሽ ጸጋ፣ ውስጡ ባለችው ትንሽ የስብከት ትንሽ ውስጡ ባለችው ነገር ኢየሱስ ያድናል የምትለውን ነገር አብረነው ከቆምን ግዴላችሁም ለትውልድ የሚበቃ ነገር ከብዙ ወጣቶች ይወጣል። ለትውልድ የሚሆን ነገር ከብዙ ሰዎች ላይ ይወጣል። ለምን ቢባል አብረን ከቆምን፣ አብረን ከቆምን፣ አብረን አይዟችሁ በርቱ፣ እግዚአብሔር ከእናንተ ጋር ነው ብንል፣ ኧረ ኢየሱስ ክርስቶስ ያድናል። ማን ነው ዛሬ ሰው ለሌለው ሰው ሆኖ የሚቆም? ማን ነው ዛሬ ሰው ለሚያስፈልገው ክንድ ሆኖ የሚቆም? ይኸው በዚህ ሰዓት በትውልድ መካከል ጭንቅ ሆኗል። ብዙዎች የሚበሉት የሚጠጡት በጣም ኢኮኖሚ ወርዷል፣ ዝቅ ብሏል። በዚህ መካከል ማን ነው ሰው ሆኖ የሚገለጥ?
ሰው መሆን እፈልጋለሁ የሚል ሰው በዚህ ሰዓት ነው ሰው ሆኖ መነሳት የሚችለው። በአካባቢ ያሉትን ኢኮኖሚያቸውን የምታውቃቸው ሰዎች ሙስሊም ሊሆኑ ይችላሉ፣ ኦርቶዶክስ ሊሆኑ ይችላሉ፣ ምንም pagan ሊሆኑ ይችላሉ፣ አይመለከትም። ግን ለሰው ሰው ሆነ መድረስ የምትፈልግ ከሆነ አካባቢ ላይ ላሉ ሰዎች ዘርህን ሳትመርጥ የኔን ቋንቋ የኔን ነገር ነው የሚናገሩት ምናምን ብለህ ሳትል ሳትናገር የምትረዳ ከሆነ፣ የምታግዝ ከሆነ እውነትም አንተ ሰው ነህ፣ እውነትም አንቺ ሰው ነሽ። ስለዚህ ዛሬ ራሱ ኢየሱስ ክርስቶስ እንኳን ሰዎች ናቸው የመጨረሻ ትኩረቱ፣ የመጨረሻው ፍላጎት፣ የመጨረሻው ጥማቱ ሰዎች መዳናቸው ነው። ሰዎች ከድቅድቅ ጨለማ ወደሚያስደንቅ ብርሃን መምጣታቸው ነው ትልቁ ቁም ነገር። እግዚአብሔር ዘመናችሁን ይባርክ። በእውነት ዛሬ በዚህ ቃል ነው የምባርካችሁ። ይሄ አሳውንም ጀልባውንም ትታችሁ እግዚአብሔር ወደሚወደው ነገር፣ ወደ እግዚአብሔር mission፣ እግዚአብሔር ወደ ሰጣችሁ ተልእኮ፣ እግዚአብሔር ወዳየላችሁ ማንነት መሄድ የምትችሉ ሰዎች ዛሬ በኢየሱስ ክርስቶስ ስም ይሄ ቅባት በእኔና በእናንተ ላይ ይሆን። ሰው ሰው የሚሸት አገልግሎት፣ ሰውን የሚያይ፣ ሰውን ትኩረት ያደረገ፣ ሰውን የሚፈልግ፣ ሰውን የሚባርክ፣ ሰውን የሚያግዝ፣ ሰውን የሚያበረታ መንፈስ በኢየሱስ ስም በእኔና በእናንተ ላይ ይሁን። የተሰጣቸው ይሄ ምዕራፍ 5፣ የሉቃስ ወንጌል ምዕራፍ 5፣ ያ ወይኔ ቁጭ ብለው እነ ስምዖን ጴጥሮስ እያጠቡ ወይኔ መረባችን ባዶ ሆነ እኮ ባሉበት ቦታ ላይ ድንገት ግን ኢየሱስ መጥቶ መረባቸውን አሳ በአሳ ካደረገላቸው በኋላ፣ በድንቅና በተአምራት ከተገረሙ በኋላ ትኩረታቸው የተደረገው ድንቅና ተአምራት ሳይሆን ኢየሱስ ክርስቶስ የመጣበት አጀንዳ ላይ ተጣበቁ። አጀንዳው ደግሞ ከዚህ በኋላ አለ አሳ የምታጠምድ ሳትሆን አለ ሰው የምታጠምድ ትሆናለህ አለ። ሰው የምታጠምድ ትሆናለህ። ወንጌል የምትሰራ ትሆናለህ። የኔን mission የምታደርግ ትሆናለህ። የኔ ሀሳብ በአንተ ይገለጣል አለ። ኢየሱስ ክርስቶስ ያድናል። ወንጌል ሰው ተኮር ነው። ወንጌል ሰው የሚያነሳ ነው። ወንጌል ሰው ብድግ የሚያደርግ ነው። ወንጌል ለሰዎች የመጣ ነው። ዝቅ ላሉት፣ ለወረዱት ኢየሱስ ክርስቶስ ያድናል ዛሬም ለዘላለም። አያችሁ፣ ድንቅና ተአምራት ከሆነላቸው በኋላ በድንቅና በተአምራቱ ላይ አልፈዘዙም። እግዚአብሔር በሰጣቸው ነገር ላይ አልፈዘዙም። ከዛ ይልቅ አልፈው ሄዱ። ዛሬ አባቶ ይጸልያለሁኝ በዚህ ውስጥ ላሉ ይህን ቪዲዮ ለሚመለከቱ ሰዎች አንተ ሰጠኸኝ፣ አንተ አደረክልኝ ብለን በብዙ ነገር ውስጥ አመስግነን እናውቃለን። ነገር ግን እግዚአብሔር ሆይ አልፈን መሄድ የምንችልበት፣ የሰጠህንን ነገር ሁሉ እንደ ተራ ቆጥረን የመጣህበትን አጀንዳ ማስፈጸም እንድንችል እግዚአብሔር ሆይ አገልጋዮችን፣ እግዚአብሔር ሆይ ምዕመኑን፣ ቅዱሳኖችን ሁሉ እግዚአብሔር ሆይ ለሰዎች ለትውልድ እንደ በረከት አድርገን እንድታስነሳን እንድታስነሳቸው ምፈልገው፣ እንድትባርከን እንድትባርካቸው ምፈልገው በኢየሱስም የተሰጠን ነገር ላይ ትኩረት በማድረግ የፈጀው ዘመናችንን ዛሬ ነቅተንበት ተነስተን አሳ አሳ ያልነውን ጥያቄ፣ የተሰጠን ተባረክን ሆንን ያልንበትን ነገር ጥለን ነገር ግን አጀንዳህን ማስፈጸም የምንችልበትን፣ ያንተን ዓላማ ይዘን መውጣት የምንችልበትን ብቃትና መንፈስ በኢየሱስ ስም በእኔና በዚህ ሕዝብ ላይ እንድታስቀምጥ ተናገርኩኝ። በዚህ ምሽት በማታ የመጣሁበት ምክንያት በእውነት ሳልነግራችሁ ያለ ፕሮግራም የገባሁበት ምክንያት እግዚአብሔር መንፈስ ቅዱስ ይህን ቃል ሰጥቶኝ ነው። ዛሬ ብዙዎች ጥለው ይከተሉኛል አለ። ትተው ይከተሉኛል። ዝናቸውን ትተው የሚከተሉ፣ ገንዘባቸውን ትተው የሚከተሉ፣ ዘራቸውን ትተው የሚከተሉ፣ በቃ አለኝ የሚሉትን ነገር ማዕረጋቸውን የደረደሩት ኮከባቸውን ማዕረጋቸውን ትተው ነገር ግን ስለ ስሜ ዋጋ የሚከፍሉ፣ ስለ ስሜ የሚሰደቡ፣ ስለ ስሜ የሚተቹ፣ ስለ ስሜ ብዙ ነገር የሚባሉ ሰዎች ይነሳሉ በዚህ ዘመን አለ። በቃኝ የሚሉ የሚቆርጡ ሰዎች ላገኙት ወንጌልን የሚናገሩ። ለዚህ ነው እኮ በሰው ፊት የሚመሰክርልኝ አለ በአባቴ በአብ ፊት ደግሞ እኔ እምለታለሁ፣ እመሰክርለታለሁ። ስለማን ነው አንደበታችን እያወራ ያለው? ስለማን ነው የሚናገረው? ስለማን ነው የምናወራው? ዛሬ በኢየሱስ ስም አንደበቶቻችን ሁሉ፣ ፍጥረት ሁሉ፣ ምላስ ሁሉ ስለ ኢየሱስ የሚመሰክርበት ዘመን ይሄ ዘመን ነው። በዚህ ዘመን ይሄ ይሆናል። በዚህ ዘመን ይሄ መልእክት አለኝ። ዛሬ በእውነት ነው የምላችሁ ይሄንን ነገር ልናገር ነው። አጭር ደቂቃ ነው የመጣሁት። ቅድም ነግሬያችኋለሁ። ነገ በደንብ በጊዜ መጥቼ እናገራለሁ። ስለ ወንጌል የሚጨክኑ፣ ስለ ወንጌል የሚራቡ፣ ስለ ወንጌል የሚጠሙ፣ ስለ ወንጌል የሚገረፉ፣ ስለ ወንጌል የሚተቹ፣ ስለ ወንጌል የሚሰደቡ ሰዎች የምስራች በኢየሱስም ወደ ክብር ልትሄዱ ስለሆነ ነው። የሚጨመርላችሁ ጸጋ ስላለ ነው። የሚጨመርላችሁ ነገር ስላለ ነው። ስለዚህ ዛሬ እንድንወጣ የምፈልግበት ነገር ተባረኩ ተባርክ ያለው ብለን ከዘመርንበት ነገር ወጥተን፣ አሜን ነው ወይ? ከዘመርንበት ነገር ወጥተን ዛሬ እነ ጴጥሮስ ትተው የወጡት ይህን ወንጌል ለመስበክ። ሐዋርያ ሥራ ምዕራፍ 5ን ስትመለከቱት ከዚህ በኋላ በዚህ ስም ሁለተኛ እንዳትናገሩ አሏቸው። ሁለተኛ ይሄንን ስም እንዳትናገሩ አሏቸው። ሰዎቹ ከዚህ በኋላ በአደባባይ ላይ መታችሁ ኢየሱስ የሚል ስም ብትጠሩ ነግሬያችኋለሁ። Social media ውን ተመልከቱት። መልካም ነገር ከሚናገር ይልቅ ስድብ የሚናገር ሰው ነው የሚፈለገው። ቧልት የሚናገር ሰው፣ ቀልድ የሚናገር ሰው ነው የሚፈለገው። ኢየሱስን ስትናገሩ ነው ችግሩ። ልትደመጡ አትፈልጉም። ስድብ ይመጣል። Inbox ስድብ ይደረግላችኋል። Comment ላይ ስድብ ይደረግላችኋል። አሁን እንኳን ይህን እየሄደ በኋላ የሚያም ሰው ስድብ የሚጽፍልኝ ሰው አለ። እኔ ደግሞ እንዴት እንደምደሰት፣ ምክንያቱም ምንም ባልሰራ ኖሮ፣ ምንም ወንጌል ባልናገር ኖሮ የሚሰድበኝ የለም። ለምን ይሰድበኛል? አይቶኝማ አይቼው ማላቅ ሰው አሁን ይሰደባል። እኔ ደግሞ wow ላለሁ፣ ለካ እግዚአብሔር እየሰራ ነው ላለሁ፣ ለካ እግዚአብሔር በእኔ ድንቅና ተአምራት እያደረገ ነው ላለሁ። እኔም ሰው ሆኜ ኢየሱስ ብዬ መሰደቤ በጣም ያስደንቀኛል። ገላመጣችሁኝ፣ እንዴት ገላመጣለሁ የሚለኝ ሰውዬ አሁን ሲሰድቡኝ በቃ ሃሌሉያ እላለሁ። ለካ እግዚአብሔር እየሰራ ነው። ዝም ብትሉ፣ ኢየሱስ የምትባል ስም ካልጠራችሁ አትሰደቡም። ኢየሱስ የሚባል ስም ካልተናገራችሁ አትሰደቡም። በየመንገዱ ወንጌል እየሰራችሁ፣ ኢየሱስ ያድናል እያላችሁ፣ ከሚመጣው ፍርድና ቁጣ ትድኑ ዘንድ ኢየሱስ ክርስቶስን የግል አዳኝና ጌታ አድርጋችሁ ተቀበሉ እያላችሁ የምትሰደቡ፣ ስለዚህ ወንጌል የምትሰደቡ ሰዎች የምስራች፣ እንኳን ደስ ያላችሁ። እግዚአብሔር በእናንተ እየተጠቀመ ነው። እግዚአብሔር በእናንተ እየሰራ ነው። የልቡን ሲነግሩት የኮረኮሩት ያህል ይስቃላል። አንዳንድ ሰው አያችሁ፣ እውነት ነው። የልቡን ስትነግሩት፣ መጨረሻውን ስትነግሩት፣ አንድን ሰው መንገድ ላይ አስቁማችሁት አንተ ሰው ከሞትክ በኋላ ወዴት ነው የምትሄደው ብትሉት እግዚአብሔር ይወቀው ነው የሚላችሁ። ይኸውልህ አሁን መንገድ እግዚአብሔር ይወቀው የሚባል ነገር የለም። ይሄ ቃል ተሰጥቶናል። በዚህ ቃል መሰረት እንድንበት ዘንድ የተሰጠን ይሄ ቃል ነው። ይሄን ቃል ተናገረው፣ ይሄንን ቃል አውራው። ኢየሱስ ያድናል። አረ ኢየሱስ ክርስቶስ ያድናል። እግዚአብሔር ዘመናችሁን ይባርክ። እንደነ ጴጥሮስ አሳውንም ጀልባውንም መረቡንም ትታችሁ የምንወጣበት ጸጋ። እናንተ ሰው ከድር ወጥቶ ጌታ ኢየሱስ ማለት ይከብደዋል። ከስልጣን ወርዶ ጌታ ኢየሱስ ማለት ይከብደዋል። ከዝና ወጥቶ ጌታ ኢየሱስ ማለት ይከብደዋል። በቀደም ዕለት እህታችን ሰገን እግዚአብሔር ይባርካት። ብዙ ቀንበሮችን ብዙ ነገሮችን ሰብራ አምጣ ወጥታ ነው እዚህ መታ ወንጌል ስትናገር የነበረው። ወንጌል ስለተናገረች ስንቶች ሰደቧት። ወንጌል ስላወጣች ስንት ሰው ስንት ክፉ ስድቦች። ግን ብትደንስ ብትጨፍር ምን ብትል ግን ስድብ አልነበረም። ወደድክም ጠላህም እነግርሃለሁ፣ ለተሳዳቢውም እነግርሃለሁ። እኔ አንድ ነገር አለኝ ዛሬ። ይሄ ወንጌል ፀጉሩ ለተንጨባረረ፣ ጎዳና ላይ ላለ፣ ቡትቶ ልብስ ለለበሰ፣ በኢኮኖሚው ለደከመ ምናምን እንዳይመስላችሁ፣ ለእነሱ እንዳይመስላችሁ። ይሄ ወንጌል ለጴንጤ ይሄ ወንጌል ያስፈልገዋል። ለራሱ ለጴንጤ፣ ለአገልጋይ ይሄ ወንጌል ያስፈልገዋል። ለሙስሊሙ ይሄ ወንጌል ያስፈልገዋል። ለኦርቶዶክሱ ይሄ ወንጌል ያስፈልገዋል። ለነጩ ይሄ ወንጌል ያስፈልገዋል። ለደካማው ይሄ ወንጌል ያስፈልገዋል። ለባለጠጎች፣ ለሪል ስቴት ባለቤቶች፣ ለሆቴል ባለቤቶች፣ ለተለያያችሁ ዝነኞች ይሄ ወንጌል ያስፈልጋችኋል። ያለዚህ ወንጌል ህይወት የለም። ይኸውላችሁ ዛሬ የተሰሩ ህንፃዎች ባዶ ናቸው። ህንፃ ያለ ሰው አይሰራም። ሆቴል ያለ ሰው አይሰራም። ዝና ያለ ሰው አይሰራም። ታላቅነት ያለ ሰው አይሰራም። ዛሬ ምድር ጭው ዘጭ ረጭ ብላለች። በዚህ ጊዜ ይሄ ወንጌልን የያዙ ሰዎች ናቸው የሚሻገሩት። የያዝነው ባለጠግነት የያዝነው ነገር ጥሩ አይደለም እያልኳችሁ አይደለም፣ አትጠራጠሩ። ነገር ግን ይሄ ወንጌል ለሆኑ ለድሆች፣ ላበዱ ሰዎች፣ ፀጉራቸው ለተንጨባረረ፣ ሲጋራ ለያዙ ሰዎች፣ ጫት ለሚቅሙ፣ አሽሽ ለሚያጨሱ ሰዎች ነው ብላችሁ የምታስቡ ካላችሁ አይደለም። ለጴንጤ፣ ለአገልጋይ፣ ለፓስተር፣ ለሐዋርያው፣ ለነቢዩ፣ ለፓስተሩ፣ ለሁሉ ያስፈልጋል ይሄ የእግዚአብሔር ቃል። ይሄ ያስፈልጋል። ይሄ ወንጌል ያስፈልጋል። ያለዚህ ወንጌል ምንም ነገር መፍትሄ የለም። ይሄ ወንጌል ነው የሚያስፈልገው። ይሄ ወንጌል ለሁሉ ያስፈልጋል። ለነጩም ያስፈልጋል፣ ለአጭሩ፣ ለረጅሙ፣ ለወፍራሙ፣ ለቀጭኑ፣ ለሁሉ ይሄ ወንጌል ያስፈልጋል።
ዛሬም በቤተ ክርስቲያን ውስጥ ቁጭ ብለን ይሄ ወንጌል ለእኛ አያስፈልገንም፣ ኢየሱስ የሚባል ስም ደህንነት ትምህርት ላይ ነው መቀመጥ ያላችሁ ጴንጤዎች፣ ይሄ ወንጌል ደህንነት ለሚማሩ ሰዎች አይደለም። አሁንም ላለነው ሰዎች የሚያስፈልግ ወንጌል ነው። በደንብ ይታያችሁ። ይሄ ወንጌል ለእኛ ያስፈልጋል፣ ለእኔ ያስፈልጋል። ለምታገለግለው፣ ኢየሱስ ያድናል ብለህ ለምትሰብከው፣ ኢየሱስ ጌታ ነው ብለሽ ለምትዘምሪው፣ በስሙ አጋንንትን አስወጣለሁ ለምትለው፣ በስሙ አጋንንትን አስወጣለሁ ለምትይው፣ እንደ ስሙ ኃይል ተነብያለሁ ለምትለው፣ ለሁላችን ይሄ ወንጌል ያስፈልገናል። ጌታን ተቀበሉ የሚለው ያስፈልገናል። ዛሬም ይሰራል። ዕለት ዕለት ነው የሚያስፈልገን ይሄ ወንጌል። እንዳይመስልህ እንዳይመስልሽ፣ ይሄ ወንጌል ለሁላችን ያስፈልጋል። ይሄ ወንጌል ውስጥ ነው መፍትሄ ያለው። ማን ነው ለአገልጋይ ወንጌል አያስፈልገውም ያለው? ማን ነው በቤተ ክርስቲያን አውድ ላይ፣ በቤተ ክርስቲያን የእሁድ ፕሮግራም ላይ፣ የፈውስ ፕሮግራም ላይ ምን ስለሆነ ነው ኢየሱስ የማይሰበከው፣ ኢየሱስ የማይነገረው? ባህር መከፈሉ ብቻ ነው ለሚሰበከው። ባህሩ የከፈለውን ጌታ እንሰብካለን። ከሳምባ በሽታ መፈወሱን አንሰብክም። የሳምባ ባለቤቱን ኢየሱስን እነግረዋለን፣ እንሰብከዋለን። ይሄንን ቃል ታያላችሁ። በሚመጣው ዘመን የብዙዎች ንግግር፣ የብዙዎች ስብከት ይቀየራል። ኢየሱስ ኢየሱስ የሚል ይሆናል። ከኢየሱስ ውጭ ስብከት የለም። እኔ ይኸውላችሁ አንድ ነገር ልንገራችሁ። ኤልሳን ሰብከህ ኢየሱስ ላይ ካልደመደምክ፣ ስለ ዳዊት ሰብከህ ኢየሱስ ላይ ካልደመደምክ፣ ሙሴን ሰብከህ ኢየሱስ ላይ ካልደመደምክ፣ አብርሃምን ሰብከህ ኢየሱስ ላይ ካልደመደምክ፣ የባህሩን መከፈል ሰብከህ ኢየሱስ ላይ ካልደመደምክ፣ ዳዊት አንበሳና ድብ ማነቁንና ማንቁርቱን ይዞ ማስተፋቱ፣ ጎልያድን መጣሉን ሰብከን ኢየሱስ ካልተነገረ፣ መደምደሚያችን ኢየሱስ ካልሆነ አይሰራም። ታሪክ ነው የምናወራው እሱ። ይሄ ግን ኢየሱስ የሚባል ከታሪክ በላይ የሚሰራ፣ እነ ዳዊት ዛሬ የሉም። እነ ሙሴ፣ ዕብራውያን ሲናገር እንደዚህ አለ፣ ከሙሴ የሚበልጥ በዚህ አለ አለ። አሁን ከሙሴ የሚበልጥ እዚህ አለ። አሁን ከዳዊት የሚበልጥ ከዚህ አለ። አሁን ከኤልያስ የሚበልጥ በዚህ አለ። ኢየሱስ ግራ ገባውና አንድ ቀን እንደዚህ አለ፣ እኔን ማን ትሉኛላችሁ ብሎ ጠየቃቸው። ዛሬ እኔና እናንተ ኢየሱስን ማን እንለዋለን? ባህር የሚከፍል፣ በውሃ ላይ የሚያራምድ፣ ሁለቱን ዓሣና አምስቱን እንጀራ የሚያበዛ ወይስ የዘላለም ሕይወት የሚሰጥ ወይስ ሁሉን ትተው ሰው ሊከተለው የተገባ መኪና የሚሰጥ ነው? አንካሳ የሚያዘልል ነው? የሞተ ብቻ የሚያስነሳ ነው? ኢየሱስ ዓላማው ከሱ የወጣ ነው። ሰዎች ይኸውላችሁ ልንገሩ፣ አንድ ሰው እዚህ በዊልቸር ቢሄድ ሰማይ ከነ ዊልቸሩ አይቀርብም። ተፈወሰ አልተፈወሰ፣ ነፍሱ በጌታ እስከዳነች ድረስ አትጠራጠር፣ በአብ ፊት የሚቀመጠው በዊልቸር አይደለም፣ ሌላ አካል ለብሶ ነው። ስለ ፈውስ መስበክ ጥሩ ነው። ስለ መባረክ መስበክ ጥሩ ነው። ነገር ግን ሰዎች ሁል ጊዜ በዊልቸር የሚሄደው ሰውዬ ጌታ ሆይ ከዚህ ዊልቸር ላይ መቼ ነው ከዚህ ዊልቸር ላይ የምነሳው እንዲል ሳይሆን መቼ ነው ወንጌልን የምሰብከው? መቼ ነው አጀንዳ በኔ የሚሰራው? መቼ ነው ማንነት በኔ የሚገለጠው? ኧረ ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። የእግዚአብሔር ልጅ እሱ ያድናል። ክብር ለእግዚአብሔር ይሁን። እንደ ኢየሱስ ያለ ማንም የለም። ዛሬ በኢየሱስ ስም ሁሉን ትተን የምንሄድበት፣ የተሰጠን ነገር እንደ ነገር አድርገን ነው፣ መጠቀሚያ አድርገን ነው፣ ሯጮች ጠጥተው እንደሚጥሏት ውሃ አድርገን ነው። ነገር ግን ወደ ታየልን ክብር የምንሻገርበት የምንሄድበት ዘመን ይሆንልን። ኢየሱስ ክርስቶስ ያድናል። እንጸልይና ጨርሳለሁ። ወንጌል ስለ ወንጌል ዋጋ የምንከፍልበት ነው። ሁሉን ትተን የምንከተልበት፣ ሁሉን ጥለን ከዚህ ወንጌል ውጭ በእውነት ነው የምላችሁ ታሪክ ነው። እዚህ ውስጥ ያለው የሙሴ ታሪክ ነው። ስለ ሙሴ እውነት ነው። እግዚአብሔር በሙሴ ላይ የሰራው ታሪክ ነው። ነገር ግን አንድ ነገር አለ፣ በጣም ያስደንቃችኋል። ቆሮንቶስ ምዕራፍ 10 ቁጥር 4 ላይ አባቶቻችን ይልና በምድረ በዳ መናን እንደበሉ ከአለቱ ውሃ ይጠጡ ነበረ፣ ከአለቱ ምንጭ ይፈልቅላቸው ነበር እና አለቱም ክርስቶስ ነበር ይላል። ብሉይ ኪዳን ላይ ውሃ የሚያጠጣ አለት የነበረው ኢየሱስ ነበረ። በብሉይ ኪዳን ይነገር የነበረው ኢየሱስ ነው። ኢየሱስ ክርስቶስ የማቴዎስ ወንጌል ላይ የሚጀምር አይደለም። ኢየሱስ ክርስቶስ ከዘፍጥረት ጀምሮ ነበር፣ እስከ ራእይ ድረስ አለ። አንዳንዶች ኢየሱስ የመጣው ከማቴዎስ ወንጌል ጀምሮ ነው ብሎ ያስባል። አይደለም። ድሮም አለት ሆኖ ውሃ ያጠጣ የነበረ፣ ምንጭ ያፈልቅላቸው የነበረው አለቱም ክርስቶስ ነበር ነው የሚለው። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። እንደ ኢየሱስ ያለ ማንም የለም።
ዛሬ አለት ወደ ሆነው ኢየሱስ መሮጥ ይሆንልን። ዛሬ አለት የሆነው ወደ ኢየሱስ ክርስቶስ መሮጥ ይሆንልን። ይህንን ጌታ እንድናወራው፣ ይህን ጌታ እንደምንሰብከው፣ በእውነት ለሰዎች ስትናገሩት፣ ለሰዎች ስትመሰክሩት ኢየሱስ ክርስቶስ አሁን በየቸርቾቻችን ሌሊት 9 ሰዓት ጀምሮ የምንሰለፍበት ምክንያት ፈውስ ፍለጋ ነው። ሌሊት 9 ሰዓት መምጣት ሳያስፈልግህ፣ ሌሊት 10 ሰዓት መምጣት ሳያስፈልግህ፣ ነገር ግን በእውነት ነው የምላችሁ ይሄ ከድቅድቅ ጨለማ ወደሚያስደንቅ ምሕረት የሚያመጣ ህይወት ነው። ይሄ ሁሉ እንኳን ኢየሱስ ክርስቶስ ሲመጣ ቀርቶ ኮሮና መጥቶ እኮ ዓለም ተጠቀለለች። ያ ሰባት ፎቅ ሁሉ ነገር ተዘጋ። መንገድ ያ የሚያማምር highway ያልከው በሙሉ ተዘጋ። ያ የሚያስደንቅ መኪናን አትነዳውም ዛሬ። ያ የሚያስደንቅ መኪናችንን አንነዳውም። ያ የሚያስደንቅ መንገዳችንን አንጠቀመውም። መንገድ ዝግ፣ closed። ኮሮና እንኳን አስቁሞታል፣ እንኳን የልጁ ኢየሱስ ክርስቶስ መምጣት ቀርቶ። ስለዚህ ወንድሞቼ በዚህ ጊዜ ልናስተውል፣ ትውልድ ሊያስተውለው የሚገባው ነገር አትጠራጠሩ። በእውነት ነው የምላችሁ ሁሉ ነገር በእጃችን ሲገባ ቀላል ነው። እጃችን ላይ ሲደርስ በጣም ቀላል ተራ ነው የሚሆነው። መኪና መኪና መኪና፣ ቤት ቤት ቤት፣ ሁሉ ነገር እጃችን ላይ ሲገባ በጣም ነው የሚጨንቀው። ሁል ጊዜ ሲያገኘን የማይቀል፣ ጠዋት ብታዩት ማታ ብታዩት በየትኛውም ዘመን የማይቀል፣ ከብዶ የሚያከብደን የእግዚአብሔር ቃል ብቻ ነው። እግዚአብሔር ዘመናችሁን ይባርክ። በጣም ለተለያየ ሰው ይሄንን መድኃኒት የሆነውን ቃል ዛሬ አድርሱልኝ፣ አድርሱልኝ። በጌታ ለተለያየ ሰው share አድርጉልኝ። አሜን። ኢየሱስ ክርስቶስ ያድናል። ስለዚህ ወንጌል አይቆምም፣ ወንጌል አይሸነፍም። ክብር ለእግዚአብሔር ይሁን። ዛሬ እንደዚህ ነው በእኔና በእናንተ ላይ የሚሆነው። ሰበር ዜና ይዤ ነው የመጣሁት። በኢየሱስ ክርስቶስ ስምና ስልጣን ሩጫችሁ ሁሉ አለት ወደ ሆነው ወደ ክርስቶስ ኢየሱስ ይሁን። ሩጫችሁ ሁሉ አለት ወደ ሆነው ወደ ክርስቶስ ኢየሱስ መሄድ ይሁን። አለት ወደ ሆነው ወደ ክርስቶስ ኢየሱስ ሩጫችሁ ይሁን። እናንተ እኔና እናንተን የሚጠብቅ ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ ይጠባበቃሉ። በናፍቆት የሚጠብቃችሁ አለ። የመንደር የሰፈር ሰው አይደለም፣ ትውልድ እኔና እናንተን እየጠበቀን ነው። ይሄን ወንጌል ይዘን እንሮጣለን። ትባረካለህ ብለው እንደዚህ ትሆናለህ ብትለው ምንም ትርጉም የለውም። ሁሉ ለጊዜውና የጊዜው ብቻ ነው። በተለይ እዚህ ውስጥ ያላችሁ ሰዎች፣ የምትመለከቱ ሰዎች፣ እግዚአብሔር ባረከኝ፣ እግዚአብሔር ሰጠኝ ያላችሁት ነገር ሁሉ እጃችሁ ላይ ሲገባ ቀላል ነው። ለዚህ ነው ጠቢቡ ሰሎሞን የመክብብ መጽሐፍ ላይ መጥቶ ሁሉ አለና ከንቱ ነው እና የከንቱ ከንቱ ነው። ምኑ ብትሉ እግዚአብሔር የሰጠው ጥበብ ራሱ። በዚህ ዘመን ጥበብ አለኝ የሚል ሰው በሙሉ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር እግዚአብሔር አለ የዓለምን ጥበበኞች ያሳፍር ዘንድ። ይኸው በዚህ ሰዓት የዓለም ጥበበኞች አልቻሉም፣ መፍትሄ ማምጣት አልቻሉም፣ ጸጥ ረጭ አቃታቸው። በዚህ ዘመን ይሄ ራሱ ሲመጣ፣ ይሄ አሁን የመጣው በሽታ ራሱ ሲመጣ ጥበበኞች ወገባቸው ተፈተነ፣ ዜሮ። ይኸው ስንት ሺህ፣ 50,000 ሰው ነው ምናምን ሞተ ተባለ። ከ500,000 ሰው በላይ ነው ምናምን ተያዘ። 1 ሚሊዮን ሰው ሊገባ ነው ተባለ በቫይረሱ የተበከለ ሰው። የእግዚአብሔር ጥበብ ትልቅ ነች። የእግዚአብሔር ጥበብ ደግሞ በልጁ በኢየሱስ ክርስቶስ ሰዎችን የዘላለም ሕይወት መስጠት ነው። አባቶ ያመሰግንሃለሁ። እኔና እዚህ ያለ ይህንን ቪዲዮ የሚመለከት ሁሉ እግዚአብሔር ሆይ እነዛ የጨከኑ ደቀ መዛሙርቶች ሁሉን ጥለው እንደተከተሉ፣ ሁሉን ትተው እንደተከተሉ አንደኛ የሆንከውን አንተ ኢየሱስ ክርስቶስን በሕይወታችን ላይ ገነህ እንድትታይ፣ በሕይወታችን ላይ ከብረህ እንድትታይ፣ አንተን የሚሸት ሽታ እንዲኖረን እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ስም ይሄን በእነዚህ ላይ አወጁ። ዛሬ ይሄንን ቪዲዮ እየተመለከቱ ያሉ ጤናቸው፣ ጨጓራቸው፣ ራስ ምታት ቢሆን፣ ካንሰር ቢሆን፣ HIV ቢሆን፣ የተለያየ አይነት በሽታ እንደ ልብ እንዳይንቀሳቀሱ፣ የሚበሉት የሚጠጡት እንዳይስማማቸው የሆኑ ሰዎች በኢየሱስ ክርስቶስ ስም ዛሬ ይነቀልላቸው። የሳምባ በሽታ ይነቀልላቸው። የጨጓራ በሽታ ይነቀልላቸው። ክፉ በኢየሱስ ክርስቶስ ስም ያስቀመጠው በሽታ የክፉ ነው አውቃለሁ። ነገር ግን በኢየሱስ ስም ከተያዙበት ደዌ ወጥተው ስምህን ማውጣት፣ ስምህን ማንገስ፣ ስምህን ለፍጥረት የሚናገሩበት ጉልበት እንድትሆናቸው፣ ሞገስ እንድትሆናቸው፣ ኃይል እንድትሆናቸው፣ ድፍረት እንድትሆናቸው ዛሬ በኢየሱስ ክርስቶስ ስም ጸለይኩ። በዚህ የተባረኩ የሆነው አሜን በሉና ውሰዱ። ዛሬ ኃይል ይሙላባችሁ፣ መንፈስ ይሙላባችሁ፣ ጸጋ ይሙላባችሁ። ይሄ ቃል በኢየሱስ ክርስቶስ ስም ባፋችሁ ይሙላባችሁ። ምን ተናገርኩ፣ እንዴት ተናገርኩ እያላችሁ የምትመሰክሩለት ምስክሮት ሁሉ በኢየሱስም ሄዶ ነጥሮ የሚመለስ ሳይሆን ፍሬ የሚያፈራ ይሁንላችሁ። ሄዶ የሚጣበቅ፣ ከሰዎች ጋር ሄዶ የሚጣበቅ የሚሰራ ቃል በኢየሱስ ስም ይሁንላችሁ። ካፋችሁ ወንጌል አይታጣ። ካፋችሁ ድል አይታጣ። ካፋችሁ መዳን አይታጣ። ካፋችሁ ኢየሱስ የሚለው ስም አይታጣ። ከቤታችሁ ኢየሱስ የሚለው ስም አይታጣ። ስብከታችሁ መካከል ኢየሱስ የሚለው ስም አይታጣ። የተደረገላችሁ መደረግ መካከል ኢየሱስ የሚለው ስም አይታጣ። እነ ጴጥሮስ አሳ አሳ ሲሉ የነበሩ ሰዎች ተቀየሩና ኢየሱስ ኢየሱስ ወደሚል ማንነት እንደተቀየሩ በኢየሱስ ክርስቶስ ስም ዛሬ በእናንተ ላይ ቃል አወጣለሁ፣ ቃል እናገራለሁ። የምትነኩት ይባረክላችሁ፣ የምታወሩት ይደመጥላችሁ፣ የምትነቅሉት ይነቀልላችሁ፣ የተከላችሁት ይተከልላችሁ። እግዚአብሔር በቤታችሁ ከእናንተ ጋር ይሁንላችሁ። ልትሰሩ ያላችሁ፣ ልትነግዱ ያላችሁ፣ ልታገቡ ያላችሁ፣ በመውጣት በመግባታችሁ ሁሉ የእግዚአብሔር ምሪት ያገኛችሁ። የእግዚአብሔር ምሪት ያገኛችሁ። በግምት ሳይሆን በምሪት መውጣት ይሁንላችሁ። በ information ሳይሆን ከሰማይ ድምፅ በኢየሱስ ስም ይምጣላችሁ። ሰማይ ድምፃችሁን ይስማላችሁ። ሰማይ ዝማሪያችሁን ይስማላችሁ። ሰማይ ጸሎታችሁን ይስማላችሁ። ሰማይ አለው ይበላችሁ። ሰማይ የተበላሸውን ነገር ያቅናላችሁ። ሰማይ የተሰበረውን ነገር እንደ አዲስ ይስራላችሁ። የአሞጽ መጽሐፍ እንደሚናገር ምዕራፍ 9 ቁጥር 1 ላይ፣ ቁጥር 11 ላይ የወደቀችውን የዳዊትን ድንኳን አነሳለሁ አለ፣ እንደ ቀድሞም አድርጌ እሰራታለሁ እንደሚል በኢየሱስ ስም የወደቀ የጸሎት ኃይል፣ የወደቀ የማንበብ ኃይል፣ የወደቀ በእግዚአብሔር ፊት የመንበርከክ ኃይል በኢየሱስ ስም እንደ ቀድሞ አድርጎ ይሰራላችሁ። የወደቀ ትዳር፣ የተበላሸ ጤና፣ የተበላሸ ወጣትነት፣ የተበላሸ አይምሮ በኢየሱስ ክርስቶስ ስምና ስልጣን ዛሬ መዳን ይሁንላችሁ። ዛሬ እንደገና መሰራት ይሁንላችሁ። አባቶ ያመሰግንሃለሁ። ስለ ረዳህን ተባረክ፣ ስላገዝከን ተባረክ። አሳውን ትተን ወዳየህልን ሰዎችን ወደ ማጥመድ፣ ወንጌልን ወደ መስበክ፣ ወንጌልን ወደ መናገር ዛሬ በኢየሱስ ክርስቶስ ስም ለነጩ ለጥቁሩ፣ በአውሮፓ በአሜሪካ ያላችሁ ውድ ኤሪትሪያውያን፣ ኢትዮጵያውያን ወንድሞቼ እህቶቼ፣ በኢየሱስ ስም በኤርትራ ምድር ላይ የመንፈስ ቅዱስ ኃይል ይገለጥ። በአስመራ ላይ፣ በአሰብ ላይ፣ በተለያዩ የኤርትራ ግዛቶች ላይ በኢየሱስ ስም ቅዱሳኖች ቁጥራቸው እየጨመረ ይሂድ። መጽሐፍ እንደዚህ ይላል፣ የዘጸአት መጽሐፍ፣ ባስጨነቋቸው ቁጥር ቁጥራቸው እየበዛ ሄደ እንደሚል በኢየሱስ ስም በኤርትራ ምድር ላይ በጽድቅ የሚተነብዩ ነቢያቶች፣ በእውነት የሚመግቡ መጋቢያን፣ በእውነት የሚተክሉ ሐዋርያቶች፣ በእውነት የሚያስተምሩ አስተማሪዎች፣ በእውነት ወንጌልን የሚሰብኩ ወንጌላውያን በየባስ ተራው፣ በየታክሲ ተራው፣ በኤርትራ ምድር ላይ በምስራቁ፣ በምዕራቡ፣ በሰሜኑ፣ በደቡቡ ላይ በኤርትራ ምድር ላይ በኢየሱስ ክርስቶስ ስምና ስልጣን ኃያላን ወንጌል ሰባኪዎች ይነሱ። እንደ ዮሐንስ የጨከኑ፣ የአንበጣና ምናምን እየበሉ ወገባቸውን ታጥቀው ኢየሱስን የሚያወሩ፣ ኢየሱስን የሚናገሩ፣ ወንጌልን ጨክነው ለወንጌል አንገታቸውን የሚሰጡ፣ በወንጌል የማይደራደሩ ወንዶችና ሴቶች በኤርትራ ምድር ላይ ይነሱ። የኤርትራ ዕጣ ፋንታዋ ቅርብ ይሁንላት፣ መጎብኘት ይሁንላት። ለዛ ምድር ወንጌል ያስፈልገዋል። ለዛ ምድር የእግዚአብሔር ኃይል ያስፈልገዋል። በዛ ምድር ያሉ አገልጋዮች በእስር ቤት ታስረው ያሉ ቢሆኑ፣ በነፃነት እያመለኩም ያሉ ከሆኑ፣ ባሉበት ቦታ ግን በኢየሱስ ክርስቶስ ስም የኤርትራ ሕዝብ ልቡ ለወንጌል የተከፈተ ይሁን። ልቡ ለኢየሱስ ክርስቶስ የተከፈተ ይሁን። ምክንያቱም ሰባኪዎች መነሳታቸው ብቻ ሳይሆን የዮሐንስ ወንጌል ምዕራፍ 1 ቁጥር 12 እንደሚናገር ላመኑትና ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸውም ተብሎ እንደተጻፈ በኢየሱስ ስም ልባቸው ለማመን ይዘጋጅ፣ ለወንጌል ልባቸው ይከፈት። በዛ ምድር ላይ ያሉ ኢየሱስ የሚባል ስም ሲጠራ በዛ ምድር ላይ ያሉት ሟርተኞች፣ ደጋሚዎች፣ ጠንቋዮች በኢየሱስ ክርስቶስ ስምና ስልጣን ስራቸው የፈረሰ ይሁን። የወጣቶችን እጅ የያዙ፣ አይምሮ የያዙ፣ እግሩን የያዙ፣ ወንጌል እንዳይሰበክ ወንጌል እንዳይነገር ተገዳድረው የያዙ፣ የኤርትራን ምድር በቆዳዋ ስፋትና ልክ ይዘናል የሚሉ ደጋሚዎችና ሟርተኞች፣ መተተኞች አሁን ባላችሁበት ስራችሁ የፈረሰ ይሁን። አፈረስኩት፣ ስራችሁ የፈረሰ ይሁን። የኤርትራን መግቢያ መውጫ ባህሩ ላይ የምትሰሩ፣ ባህሩን ይዛችሁ የምትሰሩ፣ አንተ የመናፍስት አሰራር፣ የጥልቁ አሰራር በኢየሱስ ክርስቶስ ስምና ስልጣን በተለያዩ አረብ ሀገሮች ቁጭ ብለህ የምትሰራ፣ የኤርትራን በር የያዝክ ክፉ አሰራር በኢየሱስ ክርስቶስ ስምና ስልጣን የተሰበረ ይሁን። ኃይል የተሰበረ ይሁን። ክንድ የተሰበረ ይሁን። በኤርትራ ምድር ታመው የተቀመጡ፣ መፍትሄ ያጡ፣ ጌታ ሆይ መቼ ነው የምትደርስልን እያሉ እየጸለዩ ያሉ እናቶች፣ አባቶች፣ ወጣቶች በኢየሱስ ስም ልባቸው በወንጌል የተቃጠለ ይሆን። ፍጥረት ይስማቸው፣ ትውልድ ይስማቸው። የአገሪቷ በኢየሱስ ክርስቶስ ስም ዳመናው ይብቃላት፣ ፀሐይ ይውጣላት፣ ጨረቃ ይሁንላት። እረፍት ለዛች ምድር ይሁን። እረፍት ለዛች ምድር ላሉ በኢየሱስ ክርስቶስ ስም በየትኛውም አቅጣጫ ተበትነው ተሰደው ያሉ ኤርትራውያን በአውሮፓ፣ በአሜሪካ፣ በአፍሪካ፣ በኢትዮጵያ ምድር ያሉ ሁሉ በኢየሱስ ክርስቶስ ስምና ስልጣን የእግዚአብሔር ክብር መገለጫዎች ይሁኑ፣ ኃይል ይሁንላቸው። በኤርትራ ምድር ያላችሁ ስሙኝ። በመላው ዓለም ያላችሁ ኤርትራውያን ስሙኝ። እግዚአብሔር ምስክሬ ነው። ዘመን መጥቷል። ጊዜው ደርሷል። ሊነጋጋ ደርሷል። ስሙ በኃይል በየስቴዲየሙ ሊነገር፣ በየአደባባዩ፣ በየታክሲ ተራው፣ በየባስ ፌርማታው፣ በየወደቡ የእግዚአብሔር አዳኝነት ሊናገር፣ የልጁ የኢየሱስ ክርስቶስ መገለጥ ሊነገር፣ ሰዎች ከድቅድቅ ጨለማ ወደሚያስደንቅ ብርሃን ሊሰሙ፣ ወንጌል የመጨረሻው አማራጭ ሊሆንላቸው ዘመን ቀርቧል። መንፈስ ቅዱስ አመሰግንሃለሁ ስለዛ ምድር፣ ስለ ኢትዮጵያ ምድር አመሰግንሃለሁ። በተለይ በእኔ ምድር፣ እኔ በተወለድኩበት ምድር ያላችሁ ስሙኝ። በቃሊቲ ምድር፣ በአቃቂ ምድር ያላችሁ ጠንቋዮች፣ ሟርተኞች፣ እዚህ ቁጭ ብዬ ቃል አወጣለሁ እናንተ ላይ። አመቺሳ፣ አቴቴ፣ የጨሌ መንፈስ፣ ሸከና ሁሴን መንፈስ፣ ወጣቱን ጠቅልለህ የያዝክ አንተ ክፉ አውሬ፣ በቃሊቲና በአቃቂ ላይ ቁጭ ብለህ የምትሰራ፣ በኮተቤና በአየር ጤና በአዲሱ ገበያ ላይ ቁጭ ብለህ የምትሰራ አንተ የመናፍስት ኃይል እንደምትሰማኝ አውቃለሁ። በዚህ ደቂቃ በኢየሱስ ክርስቶስ ስም ጎጇችሁ የፈረሰ ይሁን፣ ጀበናችሁ ይሰበርላችሁ፣ ሲኒያችሁ ይገልበጥላችሁ። ሰዎችን በብዙ አይነት መተትና ድግምት ይዛችሁ የተቀመጣችሁ በኢየሱስ ክርስቶስ ስምና ስልጣን ዛሬ ጥንስሳችሁን ደፋሁላችሁ። በስማችሁና በአድራሻችሁ ጠራችኋለሁ። በኤርትራ ምድር ላይም የምትሰሩ ሟርተኞችና ጠንቋዮች፣ ደጋሚዎች፣ በኢትዮጵያ ላይ የምትታወቁ ስመጥሮችን በኢየሱስ ክርስቶስ ስምና ስልጣን የእግዚአብሔር ኃይል ይውጋችሁ ባላችሁበት። ምድር ጸጥ ባለችበት ጊዜ በኢየሱስ ስም ወገባችሁ ይወጋ፣ ስራችሁ ይፍረስ፣ ኃይላችሁ ይድከም። አይከናወንላችሁ፣ አይሁንላችሁ፣ አይሳካላችሁ። እናንተ ክፉ መናፍስቶች ወጣቱን፣ ትልቁን፣ የተማረውን፣ ያልተማረውን በጉልበቱ አንበርክካችሁ ገዝታችሁ ያዟችሁ፣ ባለሀብቱን፣ ሃይማኖተኛውን ሰብስባችሁ ያዟችሁ። እናንተ ክፉ መናፍስቶች በኢየሱስ ስምና ስልጣን ዛሬ ስራችሁ የፈረሰ ይሆን። መንፈስ ቅዱስ ያመሰግንሃለሁ። ይፍረስ ስራቸው፣ ክንዳቸው ይድቀቅ። አባቶች ተባረክ፣ እናመሰግንሃለን። ሁሉን ትተን መከተል ይሁንልን። እግዚአብሔር ሆይ መንፈስ ያግዘን። ሁሉ ለአንተ ክብር ይሁን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። እግዚአብሔር ዘመናችሁን ይባርክ። አምላኬ ይባርካችሁ። ድንገት ነው የገባሁት፣ ግን መንፈስ ቅዱስ በውስጥ ያስቀመጠውን ዛሬ አይኖች ሁሉ ወደ እግዚአብሔር እንዲመለከቱ፣ ወደ ወንጌል እንዲመለከቱ፣ ሰው ለሰው ዋጋ የምንከፍል ሰዎች እንድንሆን የጌታ መንፈስ ተናግሮኛል። እግዚአብሔር ይባርካችሁ። ጌታ ኢየሱስ ይባርካችሁ። ነገ በጊዜ እመጣለሁ። ኢየሱስ ያድናል። ከቻልኩኝ ነገ ሳሚዬን ይዤው እመጣለሁ። እዚህ ከሳሚ ጋር ሆነን እንጸልያለን። እግዚአብሔር ዘመናችሁን ይባርክ። በጣም አመሰግናለሁኝ። ዛሬ የሟርተኞች፣ የደጋሚዎች፣ የጠንቋዮች ኃይል በኢየሱስ ክርስቶስ ስምና ስልጣን ስራቸው የፈረሰ ይሁን። የሚበሳጭ መናፍስት፣ ሰዎች ቅዱሳን ሲሆንላቸው፣ ሲከናወንላቸው፣ ኢየሱስ የሚለው ስም ሲጠራ የማይወድ የመናፍስት ኃይል በኢየሱስ ስም የፈረሰ ይሁን። ለእናንተ ግን በጣም ፍቅሬን መውደዴን ልገልጽላችሁ የምፈልግ፣ በተለይ በየመንገዱ በየታክሲ ተራው ራበኝ ጠማኝ እንዲህ ነው ሳትሉ ወንጌልን እዚህ ያደረሳችሁ ሰዎች እግዚአብሔር ዘመናችሁን ይባርክ። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። ነገ እንገናኝ። ጌታ ይባርካችሁ። በጣም አመሰግናለሁ። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ይህን ጸሎታችንን ሰምቷል። ወንጌል ለፍጥረት ሁሉ ይሰበካል።
ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። እንደ ኢየሱስ ያለ ማንም የለም። መልካም ምሽት ይሁንላችሁ። አጋጣሚ ነው በእውነት ይሄ በመንፈስ ተመርቼ ሰበር የሆነ ዜና ይዤ መጥቻለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የሚያስደነግጥ የቀትር ጋኔል፣ የሌሊት ጋኔል፣ ጭፍራ፣ ነፍሰ ገዳይ መናፍስቶች በእኔና በእናንተ ላይ አይሰሩም። መላእክቱን እግዚአብሔር ስለ እናንተ ያዛል። መላእክቱን ስለ እናንተ እግዚአብሔር ይልካል። በኢየሱስ ክርስቶስ ስም በስራችሁ ተከናወኑ፣ በኑሯችሁ ተከናወኑ፣ በቤታችሁ ተከናወኑ፣ በልጆቻችሁ ተደሰቱ፣ በኑሯችሁ ተደሰቱ፣ በእድሜያችሁ ተደሰቱ። የምትበሉት የምትጠጡት ይስማማችሁ፣ ከደማችሁ ከሰውነታችሁ ጋር ይዋሃድላችሁ። የእግዚአብሔር ክብር በእናንተ ላይ ይሁን። መንፈስ ቅዱስ ከእናንተ ጋር አብሮ ይሆንላችሁ። እኔም በጣም ወዳችኋለሁ። አምላኬ ዘመናችሁን ይባርክ። ጌታ ኢየሱስ ይባርካችሁ። የሚቀጥለው ዘመናችሁ አንድ ነገር አውቃለሁ፣ ከእግዚአብሔር ጋር ትቀጥላላችሁ። መንገድ ላይ አትቀሩም። በአጋጣሚ አትቀሩም። መንገድ ላይ ወድቃችሁ አትቀሩም። አገልግሎታችሁ መንገድ ላይ አይቀርም። ኑሯችሁ መንገድ ላይ አይቀርም። በኢየሱስ ክርስቶስ ስም ትቀጥላላችሁ። እቀጥላለሁ እያላችሁ እንደሩ። በዚህ ዘመን ወንጌልን ይዘን እንወጣለን። ተባብረን እንሰብካለን። አሮጌ ነገር አልፏል። እግዚአብሔር ከፊታችን አዲስ ነገር አድርጓል። ሃሌሉያ! ጌታ ኢየሱስ ይባርካችሁ። መቼም እኔ ከእናንተ ጋር ስገናኝ አጭር ደቂቃ ብዬ መቼም አጭር ደቂቃ መቆየት አልችልም። በጣም ወዳችኋለሁ። ነገ በጊዜ ገባለሁኝ። ይሄንን መልእክት ግን ለብዙዎች share አድርጉልኝ። ጌታ ኢየሱስ ዘመናችሁን ይባርክ። ሰላም እደሩልኝ። ዘመናችሁ ይባረክ። ቻው።